በጌታ በኢየሱስ ክርስቶስ ሕያው ስም የተወደዳችሁ ወንድሞችና እህቶች እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ይህንን ጊዜና ይህን እድል ስለሰጠን ጌታን እጅግ በጣም አድርገን እናመሰግነዋለን። ክብር ለስሙ ይሁን። ጌታ ይመስገን። ወገኖች እየገባችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ጌታ አምላክ ታማኝ ነው።
አሜን።
በዚህ አይነት ሁኔታ እንድንገናኝ እግዚአብሔር የአምላካችን ፍቃድ ስለሆነ ጌታን እጅግ በጣም አድርገን እናመሰግናለን። ጌታ አምላክ የተመሰገነ ይሁን።
አሜን።
ስለዚህ እግዚአብሔር የተናገረውን የተስፋ ቃሉን ያከብራል፣ ይጠብቃል። ጌታ አምላክ የተመሰገነ ይሁን። ስለዚህ የእግዚአብሔር ባሪያዎች እንደተናገሩት፣ ጳውሎስ እንደተናገረው ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው አለ። ጌታ አምላክ የተመሰገነ ይሁን። ስለዚህ በዚህ አይነት መልክ እንድንገናኝ ዛሬ በተለይ በዚህ ሰዓት፣ በዚህ ቀን፣ በዚህ ሳምንት፣ በዚህ ወር እና በዚህ ዓመት ከእግዚአብሔር ዘንድ አስቀድሞ የተወሰነልን ነው። ጌታ አምላክ የተመሰገነ ይሁን። አስቀድሞ የተወሰነ ነገር ነው። ምክንያቱም ጳውሎስ ሲናገር ስለ በጎ ፍቃድ እግዚአብሔር ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ይላል፣ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል።
አሜን።
ጌታ አምላክ የተመሰገነ ይሁን። ይህንን ያደረገ ጌታ ነው። ይሄ ብቻ ሳይሆን ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እንዲህ ብሎ ይናገራል። ይገርማችኋል። በዚያ ስፍራ ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም አለ።
አሜን።
ክብር ለስሙ ይሁን። በፊትም የሆነው አሁንም እየሆነ ያለውና ወደፊትም የሚሆን በጌታችን በኢየሱስ ክርስቶስ ነው ማለት ነው። ክብር ለስሙ ይሁን። ስለዚህ ጌታን እናመሰግናለን። የዛሬው ምሽት ፕሮግራማችን ከገባችሁ ከወገኖቻችን ጋር እንጀምራለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረትና አንድነት ከአሁን ጀምሮ እስከ ዘላለም ከሁላችን ጋር ይሁን።
አሜን። አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ብዙ የተስፋ ቃሎች አሉን። በእነዚህ የተስፋ ቃሎች ላይ ተመስርተን በጌታ ፊት በእምነት እንቀርባለን። እግዚአብሔር ድንቅ ታላቅ አምላክ ነውና በጸሎታችን እግዚአብሔርን በማወደስ፣ እግዚአብሔርን በፊቱ ንስሐ በመግባት፣ እንደዚሁም ደግሞ የምልጃ ጸሎትን ይዘን፣ እንደዚሁም ደግሞ ምስጋናን ይዘን በእግዚአብሔር በአምላካችን ፊት እንቀርባለን።
አሜን።
ጌታ አምላክ የተመሰገነ ይሁን። ወገኖቼ በምታልፉበት መንገድ በደስታም ይሁን በሐዘንም ይሁን በጭንቀት ይሁን ጸሎት የማያደርገው ነገር የለም። አዎ፣ ስለዚህ እንጸልያለን። ጌታ የተመሰገነ ይሁን። እንዳልነው በመከራ ቀን ጥራኝ አድንህማለሁ፣ አንተም ታከብረኛለህ ይላል።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ይሄ ጥሪ ነው። እግዚአብሔር የተመሰገነ ይሁን። ጥሪ ነው። ይሄ በመከራ ቀን ነው ያለው። በዚህ ውስጥ ተስፋ አለ። እኔ አድንሃለሁ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ እኔ አድንሃለሁ፣ አንተ ታከብረኛለህ፣ እኔም ደግሞ አድንሃለሁ። በምን ጊዜ? በመከራና በጭንቀት በፈተና ጊዜ ስንጠራ። ክብር ለስሙ ይሁን። እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። በአምላካችን ፊት በጸሎት እንሆናለን። ይህንን ቅዱስን አምላካችንን እንጠራዋለን። ጌታ አምላክ የተመሰገነ ይሁን።
አሜን።
በያለንበት ቦታ ሆነን ራሶቻችንን ዝቅ አድርገን እንጸልያለን። እንጸልይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አንድ አምላክ ሆይ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ስለ መልካምና ስለ በጎ ሐሳብህ ተስፋና ፍጻሜ ስላለው ዕቅዶች አምላካችን ሆይ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን እናመሰግናለን።
አሜን።
እግዚአብሔር አምላክ ሆይ በዚህ በሰጠን ጊዜ ከባሪያዎችና ከአገልጋዮች ከልጆች ጋር ከቅዱሳን ጋር እግዚአብሔር አምላክ ሆይ በእምነት ወደ ዙፋን እንቀርባለን። እግዚአብሔር አምላክ ሆይ ካለን ነገሮቻችን ጥያቄዎች ቢሆን፣ ሸክም ቢሆን፣ ግራ መጋባት ቢሆን ጌታ እግዚአብሔር አምላክ ሆይ በተለያየ መንገድ ባለው ሁኔታ ከቅዱሳን ጋር በመሆን በፊት እንቀርባለን። እግዚአብሔር አምላክ ሆይ አንተን ከፍ ከፍ በማድረግ ወደ ማደሪያ እንቀርባለን፣ ወደ ዙፋንህ እንቀርባለን። እግዚአብሔር አምላክ ሆይ ወደምታየን ወደ ታላቁ አምላካችን፣ ሁሉን ለምትቆጣጠር አምላካችን፣ አልፋና ኦሜጋ ኤልሻዳይ የሆንክ የመጀመሪያና የመጨረሻ የሆንክ አምላካችን ሆይ በእምነት በፊትህ እንቀርባለን።
አሜን።
እግዚአብሔር ሆይ፣ በዚህ በሰጠን ጊዜና ሰዓት በመካከላችን በቅዱስ መንፈስ እግዚአብሔር አምላክ ሆይ በመጎብኘት፣ በመዳሰስ፣ በመንካት እግዚአብሔር አምላክ ሆይ እያንዳንዳችንን በማደስ ጌታ እግዚአብሔር አምላክ ሆይ የሰማይ አምላክ እግዚአብሔር በመካከላችን አንተ ትመላለስ ዘንድ በኢየሱስ ስም እንማጸናለን።
አሜን።
እግዚአብሔር አምላክ ሆይ በቃልህ እንደተጻፈ ቃሉን ላከ ፈወሳቸው፣ ከጥፋታቸውም ሁሉ አዳናቸው ተብሎ የተጻፈው ቃል እውነት ነውና እግዚአብሔር አምላክ ሆይ በተለያየ ጊዜና ሰዓት በቅዱስ ቃል ተናግረህናልና እግዚአብሔር አምላክ ሆይ አሁንም ዛሬም ጌታ እግዚአብሔር አምላክ ሆይ በቃሎች እንድትፈውሰን በኢየሱስ ስም እንማጸናለን። የዘላለም አምላክ እግዚአብሔር አምላክ ሆይ በደላችንን፣ ኃጢአታችንን፣ መተላለፋችንን፣ ጉስቁልናችንን፣ ባዶነታችንን፣ ምስኪንነታችንን በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን እንማጸናለን።
አሜን።
እግዚአብሔር አምላክ ሆይ ሂዱ ወዳልከን ሳንሄድ፣ አንሱ ያልከንን ሳናነሳ፣ ንኩ ያልከንን ሳናነሳ ጌታ ሆይ ሳንነካ በድፍረት በፊትህ ለተመላለስንባቸው ጊዜያትና ሰዓት ሁሉ በኢየሱስ ክርስቶስ ሕያው ስምና ስልጣን ይቅር እንድትለን እንማጸናለን።
አሜን።
እግዚአብሔር አምላክ ሆይ ተመስገን። ምስጋና ይዘን መጥተናል ጌታ ሆይ፣ ምልጃን ይዘን መጥተናል ጌታ እግዚአብሔር አምላክ ሆይ፣ ልመናን ይዘን መጥተናል ጌታ ሆይ። በመካከላችን በነጻነት በኃይል ተመላለስ።
አሜን።
መነካት የሚገባቸውን ባሪያዎችን ትነካ ዘንድ፣ መጎብኘት የሚገባቸውን እንድትጎበኝ በኢየሱስ ክርስቶስ ሕያው ስምና ስልጣን ጸለይን።
አሜን።
ሁሉን ነገር አሳልፈን ለአንተ ክብር ሰጠን።
አሜን።
በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን አሜን፣ አሜን።
አሜን። ሃሌሉያ።
ጌታ አምላክ የተመሰገነ ይሁን። ወገኖቼ እንግዲህ ወገኖቼ በጸሎት ውስጥ ከዚህ በፊት ነግሬያለሁ፣ ታላቅ ኃይል ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ በአምላካችን ፊት በእምነት በምንቀርብበት ጊዜ እጅግ ታላቅ መልካምና በጎ ነገር አለ፣ እግዚአብሔር የሚያይ ነገር። ምክንያቱም ይሰማናል እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ጸሎታችንን ይሰማል።
ኢየሱስ ጌታ።
የቅዱሳንን የብዙዎችን ጸሎት እንደሰማ፣ የባሪያዎቹና የአገልጋዮችን ጸሎት እንደሰማ ዛሬ የእናንተና የኔን ጸሎት በመስማት መልካም ድንቅ ነገር ያደርጋል።
አሜን።
እናምናለን ይህንን ወገኖቼ። የትኛውም አይነት በህይወታችን ውስጥ ለተነሱት ማዕበሎች ሁሉ ጸጥ ያደርጋል ጸሎት።
ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን። የትኛውን ወጀብ በጸሎት ጸጥ ማድረግ እንችላለን። ጌታ የተመሰገነ ይሁን።
አሜን።
አዎ፣ እግዚአብሔር አምላክ የተመሰገነ ይሁን። ደቀ መዛሙርቱ በታንኳ ላይ እየተጓዙ ባሉ ጊዜ በዛ በወጀብና በማዕበል ውስጥ ጌታ ኢየሱስ በታንኳ ውስጥ ስለነበረ ያንን ወጀብና ማዕበል ጸጥ አደረገ።
ሃሌሉያ።
ዛሬም ለእናንተና ለእኛ ጌታ ኢየሱስ ክርስቶስ በሕይወታችን ውስጥ የተከናወነውን የተፈጸመውን ማዕበልና ወጀብ ጸጥ ያደርጋል። ክብር ለስሙ ይሁን።
አሜን።
በእምነት እንቀርባለን።
ኢየሱስ ጌታ።
በእምነት እንቀርባለን ወገኖቼ፣ ጋብዙት መንፈስ ቅዱስን። ክብር ለስሙ ይሁን።
አሜን።
ይሄ ብቻ አይደለም ወገኖቼ፣ በሮች ይከፈታሉ። ጌታ አምላክ የተመሰገነ ይሁን። የተዘጋጉ በሮች፣ የኑሮ በሮች፣ የስራ በሮች ወገኖቼ፣ የምትፈሩት ተዘጋብኝ የምትሉት በሮችን በጸሎት ይከፈታሉ። ጸሎት ኃይል አለው። እግዚአብሔር አምላክ የተመሰገነ ይሁን። አሜን ትላላችሁ?
አሜን። አሜን።
አዎ፣ ብዙዎች ወገኖቼ በዚህ የታወኩ በዚህ ሰዓት የተዘጋው በርን የሚከፍት ጸሎት ነው። በእምነት እንቀርባለን። የእግዚአብሔር ስም ብሩክ ይሁን ወገኖቼ። ይሄ ብቻ አይደለም። በትዳር ውስጥ ቢሆን፣ በቤተሰብ ውስጥ ቢሆን፣ በአገር ውስጥ ቢሆን ወገኖቼ የፈራረሱ ግንኙነቶች ሁሉ ይገነባል ጸሎት።
ሃሌሉያ።
እግዚአብሔር አምላክ ሆይ ያንን relationship ሁሉ ይመለከታል እግዚአብሔር። የብዙዎችን እንደሰራ፣ የብዙዎችን እንደገነባ ወገኖቼ ጸሎት ወገኖቼ ጌታ አምላክ የተመሰገነ ይሁን። ግንኙነትን ያድሳል። ክብር ለስሙ ይሁን። Relationship restore ያደርጋል። ጌታ አምላክ የተመሰገነ ይሁን። ይሄ ብቻ አይደለም፣ ጸሎት በሽታን ሁሉ ይፈውሳል። ጌታ አምላክ የተመሰገነ ይሁን። ክብር ለስሙ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በዚህ ሁሉ እንጸልያለን። ጌታ የተመሰገነ ይሁን። ተስፋ ሁሉ መንሰራራት ይጀምራል። እግዚአብሔር አምላክ የተመሰገነ ይሁን። ያድሳል። አዎ፣ እንደ ንስር ያድሳል እንዳለ ባሪያዎቹን ሲያጽናና በዛ ስፍራ ላይ ያድሳል። በዚህ ሁኔታ ላይ ቆመን ነው የምንጸልየው ወገኖቼ። ጌታ አምላክ የተመሰገነ ይሁን። መልሶች ሁሉ ይመለሳሉ፣ ይመጣሉ። ጌታ አምላክ የተመሰገነ ይሁን። ክብር ለስሙ ይሁን። በእምነት ሆነን ለምንጸልይ ሁሉ ተስፋ አንቆርጥም። ተስፋ አንቆርጥም። የተስፋን ክንፎቻችን እንድንዘረጋ ያደርጋል።
ጌታ አምላክ የተመሰገነ ይሁን። እግዚአብሔር ታማኝ ስለሆነ ወገኖቼ ለጸለይነው ሁሉ ጸሎቶቻችን ሁሉ በጊዜው መልሶቹን ይዞ ይመጣል። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ በዚህ በመታመን በአምላካችን ፊት እንሆናለን። ክብር ለስሙ ይሁን። በዚህ ብቻ አይደለም። ስለዚህ በዚህ ሁኔታ አብራችሁ ለጥቂት ጊዜ ትቆያላችሁ። ያላችሁ ወንድሞች በዚህ ውስጥ የገባችሁ በተን በተን አድርጉ፣ share አድርጉት። ጌታ የተመሰገነ ይሁን። ጸሎት የሚያስፈልጋቸው የእግዚአብሔር ባሪያዎች ይኖራሉ። ክብር ለስሙ ይሁን። እግዚአብሔር ታማኝ ነው። እግዚአብሔር ታዳጊ ነው። ክብር ለስሙ ይሁን። እግዚአብሔር ቃሉን ይጠብቃል። ጌታ ኢየሱስ ክርስቶስ አንድ ቦታ ላይ ሲናገር ምን አለ? በስሜ የምትለምኑትን ሁሉ አደርጋለሁ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ በስሜ ነው የሚለው። ለዚህ ነው ጸልየን ጸልየን በመጨረሻ ላይ በክርስቶስ ኢየሱስ ስም የምንዘጋው። በስሜ የምትለምኑትን ሁሉ አደርጋለሁ አለ። በእምነት በስሙ እንሆናለን። በእምነት በስሙ እንጸልያለን። ጌታ አምላክ እየተመሰገነ ይሁን። እህቴ የምትለውን ነገር ካለች በኋላ ደግሞ ትንሽ ቃል እናገርና ከዛ በኋላ በቀጥታ ወደ ጸሎት እንሄዳለን። እግዚአብሔር ይባርካችሁ። ከእኛ ጋር አገልግሉ። ለወገኖች፣ ለወንድሞች፣ ለእህቶች ደግሞ share አድርጉ። ጌታ የተመሰገነ ይሁን። ሃሌሉያ።
እግዚአብሔር ለዘላለም የተባረከ ይሁን። ወገኖቻችን እንኳን በሰላም ታደማችሁ ማለት እፈልጋለሁ። እግዚአብሔር ታማኝ ነው። እንግዲህ ያለ እምነት እግዚአብሔርን ማስደሰት እንደማይቻል የእግዚአብሔር ቃል ይናገራል። ወገኖቼ ከእግዚአብሔር ጋር አብረን ስንሆን፣ በሱ ውስጥ ስንሆን የሚጠበቅብን ነገር አለ። ቅድም ወንድሜ ሲናገር ሰምታችሁታል። ደቀ መዛሙርት ወደ ታንኳ ውስጥ ገብተው እየቀዘፉ በሄዱ ጊዜ ጌታ ኢየሱስ ክርስቶስ በየትኛው ክፍል ነበር? በዛች በታንኳ በታችኛው ክፍል ተኝቶ ነበር ነው የሚለው። ነገር ግን ያ ማዕበል በመጣ ባናወጣቸው ጊዜ እምነታቸው እንዴት እንደተወሰደ፣ እንዴት እንደደነገጡ ወገኖቼ፣ ኢየሱስ ክርስቶስ ያ ተአምር ማድረግ የሚችለው በታንኳቸው ውስጥ እንኳን ለመቀመጡ ምንም አይነት ያመኑት ነገር ሳይኖር ቀርቶ ማዕበሉን ብቻ በማየት ምክንያት የተነሳ ሲራበሹ ሲናወጡ ነበር።
ሃሌሉያ።
ነገር ግን ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? ተነሳ፣ ያንን ነፋስ ገሰጸ። ወገኖቼ ማዕበሉን ጸጥ አደረገ።
አሜን።
ከዛ በኋላ እምነት እንደጎደላቸው ተናገራቸው።
አሜን።
ወገኖቼ በእግዚአብሔር ፊት በምንቀርብበት ጊዜ ለነገሮች ሁሉ አይታችሁ ከሆነ ጸሎት ለሁሉ በሁሉ ለምታልፉበት ነገር ለምናልፍበት ነገር ነው ያልነው።
አሜን አሜን።
ለሁሉ ነገር በእግዚአብሔር ፊት ይዘን መቅረብ የምንችል ሰዎች ነን። በጌታ የተጠራን፣ በኢየሱስ የተጠራን ወገኖቼ ታውቃላችሁ፣ ልጆች የወለዳችሁ ታውቃላችሁ።
Lord.
ልጆቻችን አቅም ቢኖረን ባይኖረን ምንም የሚያዩት ይችላሉ አይችሉም ብለው የሚሉት ነገር የለም።
አሜን።
ነገር ግን የሚፈልጉትን ነገር ከመጠየቅ ወደኋላ አይሉ። እግዚአብሔር ለዘላለም የተባረከ ይሁን። እናገኛለን ብለው ስለሚያምኑ ነው።
አሜን።
በጣም innocent ከመሆናቸው ምክንያት የተነሳ ይሄ ይከብዳቸዋል፣ ይሄን ብጠይቅ ብለው አይሉ። ለእኛ ደግሞ ወገኖቼ እኛ ሰዎች ነን። ከቻልን እናደርጋለን፣ ካልቻልን አንችልም ብለን እናልፋለን። እንደምንም ብለን ግን ለልጆቻችን ለማስደሰት የምናደርገውን ነገር እናደርጋለን። የዓለም ሁሉ ፍጥረት ፈጣሪ የሆነ ልዑል እግዚአብሔር፣ በልዕልናው የታወቀ እግዚአብሔር ትልቅ እግዚአብሔር ኃያል ልጆቹን ፈጥሮ የማይተው የዘላለም ቅዱስ እግዚአብሔር፣ የቅዱሳኖችን ጸሎት ለመስማት የሚተጋ እግዚአብሔር ሁልጊዜ ጆሮቹ ወደ ቅዱሳኖቹ ወደ ልጆቹ ናቸው ወገኖቼ ሊያደምጠን አንደኛ ጴጥሮስ ላይ አለ።
አሜን። Yes, Lord. አሜን። አሜን።
እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን።
የጻድቃንን ጸሎት ለመስማት ጆሮቹ ለማዳመጥ አለን ወገኖቼ።
አሜን። አሜን።
ምናልባት በብዙ ነገር የምታልፉ ሰዎች ልትኖሩ ትችላላችሁ።
አሜን።
እናንተ ብቻ አይደላችሁም። ወገኖቻችሁ፣ ወዳጆቻችሁ፣ ጓደኞቻችሁ፣ ዘመዶቻችሁ የተለያየ ሸክም ይዛቸው የተቀመጣችሁ፣ ስለ እነዛ ሰዎች የምትጸልዩ፣ ስለ ራሳችሁ የምትጸልዩ ወገኖቼ እግዚአብሔር በዚህ ወቅት በዚህ ሰዓት ይሰማናል።
አሜን። አሜን።
አንድ መንፈስ ሆነን ተስማምተን እንጸልያለን።
አሜን።
እግዚአብሔር ትልቅ የሆነ አምላክ ነው ያለ።
አሜን። ሃሌሉያ።
ለተቸገርንበት ነገር በሙሉ እግዚአብሔር የሚያደምጠን አምላክ ነው፣ የሚመልስልን አምላክ ነው።
አሜን።
ክብር ለእግዚአብሔር ይሁን።
Thank you,
አንድ ነገር ለማለት እፈልጋለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን።
ኢሳይያስ 53 ቁጥር 5 ላይ እንደዚህ የሚል ቃል አለ። በጣም ልቤን የሚያረሰርስ ለብዙዎቻችን የሚሆን ነገር ምንድን ነው የሚለው?
አሜን።
እርሱ ግን ይላል ስለ መተላለፋችን ቆሰለ ይላል፣ ስለ በደላችንም ደቀቀ ይላል።
Yes, Lord.
የደህንነታችንንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ምን ሆንን የሚለው ተፈወስን ይላል።
አሜን። ሃሌሉያ።
በእውነት ነው የምነግራችሁ፣ ይሄንን የኃጢአታችንን ፈውስ ሰጥቶናል።
አሜን። Yes, Lord.
እግዚአብሔር ይመስገን። በእርሱ ቁስል እኛ ተፈወስን ይላል።
አሜን።
ይሄ የእርሱ ቁስል የማይፈውሰው ነገር የለም ወገኖቼ።
አሜን። ሃሌሉያ።
ኃጢአተኛነታችንን ከኛ ላይ ያነሳ እግዚአብሔር ለዘላለም የተባረከ ይሁን።
Yes, Lord.
በዚህ ቁስሉ ውስጥ የማይፈወስ ነገር የለም።
አሜን።
እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን። ጌታ ኢየሱስ።
የመዳንን ነገር የተቀበልንበት ወገኖቼ፣ ኃጢአትን ከኛ ላይ ያነሳ። ኃጢአት ክፉ ነገር ነው ወገኖቼ፣ አስጨናቂ ነው፣ አንገት የሚያስደፋ ነው፣ የዘላለምን ሞት የሚያሰጥ ነው ወገኖቼ።
አሜን። አሜን።
ቀና ብለን እንድንሄድ ያደረገ የጌታ የኢየሱስ ክርስቶስ ስለ በደላችን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ ይላል።
አሜን። Thank you, Jesus. Thank you, Jesus. አሜን።
ወገኖቼ እናንተና እኔ በህይወት እንድንኖር ነው።
አሜን።
ሁለንተናዊ አገልጋያችን ነው።
Thank you, Jesus.
እግዚአብሔር ለዘላለም የተባረከ ይሁን።
አሜን። አሜን። አሜን።
ነፍሳችንን አድኖ ስጋችንን የሚተው አምላክ አይደለም። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ የደህንነታችንን ተግሳጽ እኛ ልንቀበለው የተገባውን ተግሳጽ ወገኖቼ እሱ ላይ አድርጎ በእርሱ ላይ ነበረ ነው የሚለው።
አሜን።
እሱ በመስቀል ላይ በወጣ ጊዜ የእኛን በደል፣ የእኛን ኃጢአት፣ የእኛን ተግሳጽ ተቀብሎ በእርሱ ቁስል እኛ ተፈወስን።
አሜን።
ሃሌሉያ! ይሄ ፈውስ ሁለንተና ፈውስ ነው።
አሜን። አሜን።
እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን። አሜን።
ነፍሳችንን የፈወሰ ነው።
Thank you, Jesus.
እግዚአብሔር ይመስገን።
አሜን። አሜን።
ስጋችን ላይ ያለውን ነገር ሁሉ ያንከባለለ ነው፣ ያነሳ ነው።
ሃሌሉያ።
ቁስሉ ይፈውሳል።
አሜን።
በመገረፉ ቁስል ተፈውሰናል ይላል። አይደለም እንዴ?
አሜን። አሜን።
ተፈውሳችኋል ይላል። እግዚአብሔር ለዘላለም የተባረከ ይሁን።
አሜን። ሰራዊት ጌታ
የሚተወው ነገር የለም ልላችሁ ነው። ሙሉ አገልግሎት ነው በመስቀል ላይ የሰጠው።
አሜን።
እግዚአብሔር ለዘላለም የተባረከ ይሁን።
አሜን። አሜን።
ዛሬ የምትጨነቁበት ነገር ሁሉ ተግሳሳችንን ይዞ በመስቀል ላይ ስለኛ የደቀቀ ስለኛ የቆሰለልን አምላካችን እሱን ተማምነንና አምነን እንጸልያለን።
አሜን። አሜን።
ከዛ ነገር ውስጥ የሚያወጣ አቅም ያለው የናዝሬቱ ኢየሱስ፣ እናንተ የምታመልኩት እኛ የምናመልከው አምላክ ሙሉ የሆነ ጌታ ነው።
Thank you, Jesus.
ክብር ለእግዚአብሔር ይሁን።
Yes, Lord.
ዛሬ ችግሮችን ልንቆጥር አይደለም። ብዙ ችግር አለ። ስማቸውን መጥራትም አያስፈልገንም። እኛ ያልተስማማን፣ እኛ ያዘንበት፣ እኛ የቆዘምንበት፣ እኛ የወደቅንበት ወገኖቼ በዚህ የእኛን ተግሳጽ ይዞ በመስቀል ላይ ዋጋ በከፈለው በደቀቀልን በአምላካችን ልጅ በናዝሬቱ በጌታ በኢየሱስ ስም ይነሳል፣ ይንከባለላል።
አሜን። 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 አሜን።
ክብር ለእግዚአብሔር ይሁን ወገኖቼ።
አሜን። ሃሌሉያ። Thank you, Jesus.
ምንድን ነው የተጨነቃችሁበት?
አሜን።
ምንድን ነው የተቸገራችሁበት ወገኖቼ? ማመን ብቻ ነው የሚያስፈልገን።
አሜን።
እሱ በመስቀል ላይ ተጠርቆ ጨርሶልናል።
አሜን። ሃሌሉያ።
እግዚአብሔር ለዘላለም የተባረከ ይሁን።
አሜን።
እናመጣዋለን ወደ መስቀሉ። ሮሜ 7:18 ላይ ሄደን እናነባለን። የማንነትን በሽታ አለ ወገኖቼ። እግዚአብሔር ለዘላለም የተባረከ ይሁን። ሐዋርያው ጳውሎስ የሚናገረው ነገር አለ። በጣም ይገርመኝ ነበረ ሳነበው። የሚያስደንቅ ነገር ነው የተናገረው። እግዚአብሔር ለዘላለም የተባረከ ይሁን።
አሜን። ጌታ መንፈስ ቅዱስ።
ሮሜ ውስጥ ሄደን ስንመለከት ሮሜ 7 8ንም እናያለን። አንዳንዱ ቦታ ላይ የሚለው ነገር አለ። ምንድን ነው የሚለው? ሮሜ 7 ቁጥር 18 ላይ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና ይላል። መልካሙን ግን ማድረግ የለኝም ይላል። ዛሬ ወገኖቼ ይሄም ፈውስ የሚያስፈልገው ነገር ነው። በጎነት፣ መልካምነት ከኛ ፈቃድ ምክንያት የተነሳ የስጋ ነገሮቻችን ጎልተው ለእግዚአብሔር አልገዛ ሲል፣ አጠገባችን ላለው አልገዛ ሲል ወገኖቼ የማንነት የ pride የክፉ ነገር መጠቀሚያ ስጋችን ያ እንኳን ሊፈወስ ያስፈልጋል።
ሃሌሉያ። አሜን። Thank you, Jesus.
ፈውስ ስንል በሽታ ብቻ አይደለም። እግዚአብሔር የማይፈልገው ከእግዚአብሔር መንገድ ውጭ የሆነ ነገር ሁሉ በእኛ ውስጥ የተገለጠ በእኛ ውስጥ ያለ ነገር ሁሉ እግዚአብሔር ልጅ ኢየሱስ ያንን በመስቀል ላይ ጠርቆታል ወገኖቼ።
አሜን። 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 ሃሌሉያ። አሜን።
እኔ ቢል ኖሮ ዛሬ እናንተና እኔ አንድንም ነበር።
አሜን።
ክብር ለእግዚአብሔር ይሁን ወገኖቼ።
አሜን። አሜን።
ስለዚህ ምንድን ነው የማንነት በስጋው የፈለገውን ነገር የማድረግ ማንነት ወገኖቼ ፈውስ የሚያስፈልገው ጳውሎስ ገብቶታል። እንዲህ ነው የሚለው፣ በእኔ ማለት በስጋ ያለ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም ይላል።
አሜን።
ዛሬ የሰው ልጆች እርስ በርስ የሚያጫርስ የእኔነት እኔ የሚል በስጋ ላይ ያለ ክፉ ወገኖቼ በጎ ለማድረግ ይኸው በጎ ማድረግ የለኝም ይላል፣ መልካሙን ግን ለማድረግ የለኝም ይላል ጳውሎስ።
ኢየሱስ ስም።
ይሄ ወደ ሶስተኛው ሰማይ የተመጠቀ የተነጠቀ ሰው የእግዚአብሔር ባሪያ አውቃለሁ ነው የሚለው።
አሜን አሜን።
ያ ፈውስ ያስፈልገዋል ወገኖቼ።
ሃሌሉያ።
እንደ በሽታ ያለ ነው፣ ለሰው የማይመች፣ ለማንም የማይበጅ፣ ለእኛም የማይበጅ ወገኖቼ፣ ለእግዚአብሔር የማይመች ማንነት ያ አለኝ ይላል። ከራስ ማንነት የሚፈውሰን የናዝሬቱ ኢየሱስ ከኛ ጋር አለ፣ ወደ እርሱ ስንጠጋ ወገኖቼ።
አሜን።
ስለዚህ ከስጋ ችግር በስጋ ችግር ውስጥ ስላለን ደግሞ ሮሜ 8 ላይ ሄደን ስንመለከት የሚናገረው ነገር አለ።
Lord.
8 ከ3 እስከ 4 ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ፣ ልብ በሉ፣ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ ይላል። ወገኖቼ ያንንም የሚፈውስ ማንነት ነው ያለው የናዝሬቱ ኢየሱስ።
አሜን። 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 የሰራዊት ጌታ እግዚአብሔር ሆይ ስምህ ይባረክ።
ዛሬ ምናልባት እኔነት የሚያስቸግረን ሰዎች ብንኖር ጌታ ኢየሱስ ይፈውሳል። ወገኖቼ እኔነቱን ትቶ ከሰማይ ሰማይ ወርዶ በመስቀል ላይ አልፎ የተሰጠ በስጋው ኮነነ ይላል የስጋን ስራ። እግዚአብሔር ለዘላለም የተባረከ ይሁን።
ሃሌሉያ። አሜን አሜን አሜን።
የስጋ ስራ የሚያበላሽ ነው ወገኖቼ፣ ነገር የሚያበላሽ ነው።
አሜን። አሜን።
ያን እግዚአብሔር አይፈልግም።
ሃሌሉያ።
ስለዚህ ምንድን ያለው? በኃጢአተኛ ስጋ ምሳሌ አለ፣ በኃጢአትም ምክንያት ልኮ አለ
አሜን። ሃሌሉያ። አሜን። Thank you, Jesus.
አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ።
አሜን።
ሃሌሉያ። ዛሬ ምናልባት በእንዲህ አይነት መንገድ የምንቸገር የምትቸገሩ ሰዎች ብትኖሩ ዛሬ የናዝሬቱ ኢየሱስ ስጋውን ጠርቆ ስጋን በመሞቱ የኮነነ ወገኖቼ ከእንደዚህ አይነት አስተሳሰብ ከእንደዚህ አይነት ድርጊቶች ሊፈውሰን እግዚአብሔር ልጅ ኢየሱስ የታመነ ጌታ ነው።
አሜን። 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 ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን። ሃሌሉያ።
ወገኖቼ መልካም ነገር እንዳናደርግ የሚያደርገን የስጋ ማንነት ፈውስ ያስፈልገዋል።
ሃሌሉያ። Thank you, Lord Jesus. አሜን አሜን አሜን።
ያ ስለሆነ ነው ዛሬ ሰው መስማማት ያቃተው። ያ ስለሆነ ነው ወገኖቼ በብዙ ቦታ መልካም ነገር የማይሰማው የማይታየው። ነገር ግን ፈውስ የፈውስ ቦታ አለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ ነው የሚለው ሐዋርያው።
አሜን።
እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። በስጋ የኮነነልን የስጋችንን ስራ የዘላለሙ አምላክ ልጅ ኢየሱስ ክርስቶስ ከኛ ጋር አለ።
Yes, Lord. አሜን።
በዚህ የምትቸገሩ ወደኋላ ግድም እንጸልያለን።
አሜን።
እግዚአብሔር ለዘላለም የተባረከ ይሁን።
አሜን። ሃሌሉያ።
እንጸልያለን።
ወገኖቼ እግዚአብሔር አምላክ የተመሰገነ ይሁን።
ሃሌሉያ።
በዚህ ሰዓት እግዚአብሔር ቃል ወደ እናንተና ወደ እኛ መጥቷል። በእምነት በእግዚአብሔር በጸጋው በእምነት እንቀርባለን። በዚህ ሰዓት ወንድሞቼና እህቶቼ ቅዱሳን በሚያስፈልገን ነገር ሁሉ ሊረዳን ያለው ታማኝ የሆነው በዙፋኑ ላይ የተቀመጠ የሰራዊት ጌታ እግዚአብሔር አምላክ ሆይ በስጋም በነፍስም በመንፈስም በሁለንተና በምናልፍበት ጎዳና ሁሉ እግዚአብሔር በክብሩ እንዲያልፍ በዚህ ሰዓት እንዲጎበኛችሁ እግዚአብሔር እንዲያስባችሁ በዚህ ሰዓት እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን።
አሜን፣ አሜን። አሜን።
በመንፈስ ትሆናላችሁ። መንፈስ ቅዱስን ጋብዙ ወደ ውስጣችሁ። ሃሌሉያ። ያ የደከምንበትን የዛልንበትን ተስፋ ልንቆርጥበት ያለውን ነገር ሊያስወግድ የሚችል ጌታ ኢየሱስ ክርስቶስ ሲናገር እነዛ ሰባቱ ዮሐንስ የጻፈውን የእሱ እኔነት የሚለውን አምላክነቱን ሊገልጽ እኔ በር ነኝ ያለው። አዎ፣ በር የሆነበት ነገር ትልቁ ነገር የማያስፈልገውን ነገር አስወጥተን የሚያስፈልገውን እንድናገባ ኢየሱስ በር ሆነን። ጌታ አምላክ የተመሰገነ ይሁን። አሁንም በሽታን የመሰለውን ነገር፣ ሐዘንን የመሰለውን ነገር፣ ድህነትን የመሰለውን ነገር፣ ጉስቁልና የመሰለውን ነገር ሁሉ በጌታ በኢየሱስ ስም እናስወጣና የእግዚአብሔርን በረከት እናስገባለን።
አሜን። ሃሌሉያ።
በስጋም በነፍስም በመንፈስም። ወገኖቼ የክርስቲያን ጸሎት የክርስቲያን ጸሎት የዕለት እንጀራችንን ስጠን ነው።
ኢየሱስ።
ይሄ ብዙ ነገር ነው የሚያጠቃልለው። እግዚአብሔር አምላክ የተመሰገነ ይሁን። የከተማ ሰላምን ያጠቃልላል። የመሪዎች አስተዳደርን ያጠቃልላል። ወገኖች፣ ዛሬ የምንጠለልበትን፣ የምንበላውን፣ የምንኖርበትን ነገር ሁሉ ያጠቃልላል። የሚያስፈልገንን ያ የዕለት እንጀራ ብለን እንደምንጸልየው ዛሬ በእምነት እንጸልያለን።
አሜን።
እንዲያልፍ ጌታ ኢየሱስ ክርስቶስ ለሕዝቡ፣ ለቤተሰቡ፣ ለግለሰቡ፣ ለማህበሩ፣ ለህብረቱ በዚህ ሰዓት እግዚአብሔር በሚያስፈልገው ነገር ሁሉ በዚህ ሰዓት ተስማምተን እንጸልያለን።
አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ከዛ በኋላ በእያንዳንዱ እንመጣለን። ሃሌሉያ።
ዳዊት 103 ቁጥር 3 ላይ የእግዚአብሔር ቃል እንደዚህ ይላል፣ ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ ይላል።
ሃሌሉያ። Thank you Jesus. አሜን። አሜን። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ደዌንም አምላካችን በመገረፉ ቁስል ተፈውሳችኋል ይላል።
አሜን። አሜን።
ዛሬ በእምነት እንሆናለን ወገኖቼ።
አሜን። ሃሌሉያ።
እግዚአብሔር ፊት አለን፣ ኢየሱስ ፊት አለን ወገኖቼ።
ተባረክ ኢየሱስ።
በመንፈስ ቅዱሱ ጉልበት ዛሬ የተጨነቃችሁ፣ የተቸገራችሁ፣ በደዌ ህመም ያላችሁ ሰዎች እንዲህ ነው የሚለው፣ ኃጢአትሽን ሁሉ ይቅር የሚል እግዚአብሔር ለዘላለም የተባረከ ይሁን።
ተባረክ የናዝሬቱ ኢየሱስ። በኢየሱስ ስም። አሜን፣ አሜን፣ አሜን፣
ደዌሽንም ሁሉ የሚፈውስ እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን፣ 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 አሜን። ሃሌሉያ። ሃሌሉያ። ሃሌሉያ።
አያችሁ፣ ማቴዎስ 9:22 ላይ ሄደን ስንመለከት ኢየሱስም አለ ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት ይላል።
አሜን። አሜን።
ሴቲቱም ከዚያ ሰዓት ጀምራ ዳነች ነው የሚለው። ወገኖቼ እምነት ያስፈልጋል።
አሜን።
ለየትኛውም ላላችሁ ጸሎት እምነት ያስፈልጋል።
Thank you Jesus. አሜን።
እግዚአብሔር ፊት ስንቀርብ እንደሚሰጠን እንደ ፈቃዱ በወደደበት ሰዓት ወገኖቼ፣ በእኛ ፍሬም ሰዓት አይደለም፣ በእኛ ደቂቃ አይደለም።
አሜን። አሜን። አሜን።
እግዚአብሔር ግን እንደሚሰማ ካወቅን፣ እንዳመን ካየ፣ ካመን ይመለሳል ይመልስልናል ብለን ካሰብን እግዚአብሔር በወደደበት ሰዓት እንደ ፈቃዱ ያደርጋል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን፣ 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 አሜን።
ስለዚህ እምነትሽ አድኖሻል ነው ያላት። ያቺ ሴት ከፊት ለፊት መታ ኢየሱስን ማናገር አላስፈለጋትም ነበር።
Thank you Jesus. ተባረክ የናዝሬቱ ኢየሱስ።
ነገር ግን ከኋላ አለች፣ ጨርቁን ሄጄ ብነካ ነው ያለችው።
የክብር መንፈስ፣ የእግዚአብሔር መንፈስ።
የጨርቁን እራፊ ጫፉን ብነካ ነው ያለችው።
ሃሌሉያ።
የእስራኤል አምላክ ስሙ ለዘላለም የተባረከ ይሁን።
አሜን፣ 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 አሜን።
ፈውሷን አገኘች።
አሜን፣ አሜን፣ አሜን።
ስለዚህ እናምናለን። ዛሬ ይዘነው ለመጣነው ሁሉ ነገር በእግዚአብሔር ፊት በእምነት እንሆናለን።
አሜን፣ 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 አሜን።
ጌታ ይሰማናል።
አሜን፣ አሜን።
ሃሌሉያ።
ወገኖቼ እግዚአብሔር አምላክ የተመሰገነ ይሁን።
ሃሌሉያ።
በሁለንተናችን በእግዚአብሔር ፊት እንሆናለን። በስጋችን፣ በነፍሳችን፣ በመንፈሳችን፣ በምናስበው በእቅዶቻችን፣ በፕላኖቻችን ሁሉ በእግዚአብሔር ፊት እንሆናለን።
ኢየሱስ ጌታ ነው። አሜን፣ አሜን። ሃሌሉያ።
ለዚህ ነው ጸሎት ለሁሉ በሚያልፉበት ሁሉ ያልነው ወገኖች።
ኢየሱስ
እያንዳንዳችንን መልካችን የተለያየ ነው። ሐሳባችን በክርስቶስ ኢየሱስ በመንፈስ ቅዱስ ግን አንድ ይሆናል። እግዚአብሔር አምላክ የተመሰገነ ይሁን። ያንን ያመጣል ጌታ ኢየሱስ ክርስቶስ በእምነት። ስለዚህ እንጸልያለን። በተለይ በተለይ በኦሮምኛ ሳነበው ይገርማችኋል። በጣም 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 ነው ደስ የሚለኝ። እንደዚህ ነው የሚለው፣ Yeroo gidiraattis na waammadhu ይላል። Yeroo gidiraattis na waammadhu, anis sin oolcha, atis na galateeffatta ይላል። የሚገርማችሁ ነገር ነው። በመከራ፣ ይሄ gidiraa ይለዋል፣ ያ መከራ ይለዋል። የሚገርማችሁ ነገር ነው። በምን አይነት ሁኔታ ውስጥ ስንሆን ነው? በተለያየ መከራ ውስጥ ስንሆን ሁኔታውን ይገልጻል። በዚህ ስፍራ ላይ ዳዊት በመከራ ነው የሚለው። ጌታ እግዚአብሔር ሁኔታውን ይገልጻል። በመከራ ውስጥ ስንሆን፣ ሰው ወደኛ በማይቀርብበት ጊዜ፣ ሰው ከኛ በሚርቅበት ጊዜ ብዙ ነው መከራችን ወገኖቼ፣ የተለያየ ነው መከራችን። በዛ ጊዜ ምን ይላል? ትእዛዝ ነው፣ ጥራኝ ነው የሚለው። ጌታ የተመሰገነ ይሁን።
ሃሌሉያ።
ትእዛዝ ነው። ትእዛዙን ያመጣ የናዝሬቱ ኢየሱስ በአብ ቀኝ ዘንድ የተቀመጠ እግዚአብሔር በዙፋኑ ላይ ያለ ጥሩኝ ነው የሚለው፣ ጥራኝ ነው የሚለው። ጌታ አምላክ የተመሰገነ ይሁን።
አሜን።
ተስፋው ምንድን ነው? አድንሃለሁ ነው የሚለው። ተመልከቱ ወገኖች፣ አድንሃለሁ ተስፋ ነው። ያድናል፣ ያድናል። ወንድሜ እህቴ፣ ባለህበት ጎዳና፣ ባለሽበት ሁኔታ፣ በስጋ ይሁን በነፍስ ይሁን በመንፈስ እሱ ያድናል። ጌታ የተመሰገነ ይሁን። ይህን የሰጠውን የተስፋ ቃል ይጠብቃል። አድናለሁ፣ አድናለሁ ነው የሚለው፣ ተስፋ ነው ወገኖቼ። ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ በዚህ ይሄ ሁኔታው በሙሉ እቅዱ ሁሉ ምንድን ነው? አንተ ደግሞ ታከብረኛለህ አለ።
አሜን።
ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን።
አሜን፣ አሜን።
ትእዛዙና ተስፋውን ይዘን በእግዚአብሔር ፊት እንቀርባለን ወገኖች።
ኢየሱስ ጌታ ነው። ሃሌሉያ።
እግዚአብሔር የተመሰገነ ይሁን። እንጸልያለን በዚህ ሰዓት በልቤ ውስጥ ያለው ወገኖቼ በዚህ ሰዓት ሃሌሉያ፣ በእምነት እንሆናለን። Thank you Jesus።
ሃሌሉያ።
እግዚአብሔር አምላክ ሆይ ተባረክ።
ሃሌሉያ።
መንፈስ ቅዱስ ሆይ ተባረክ። በዚህ ሰዓት እኔ ጸልያለሁ።
አሜን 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 አሜን።
በዚህ ሰዓት ለወንድሜ ጸልያለሁ፣ ለእህቴ ጸልያለሁ። እግዚአብሔር አምላክ ሆይ ሁኔታው ሁሉ ግራ ተጋብቶ ስለ ቤተሰብ የምትጨነቁ ወገኖች፣ ስለ ልጆች የምትጨነቁ በዚህ ሰዓት እጸልያለሁ።
አሜን ጌታ
ሃሌሉያ። ወገኖቼ በልጆቻችሁና በእናንተ መካከል ፍቅር እንዲኖር በትዕግስት እንድታልፉ፣ ትዕግስት የመንፈስ ቅዱስ ፍሬ ነው። እኔ እጸልያለሁ፣ በእውነት እጸልያለሁ ወገኖቼ። እግዚአብሔር በዚህ ሰዓት በመካከላችሁ መስማማት፣ በሩቅ ያሉትን ከእናንተ ርቆ ያሉትን እግዚአብሔር በበረቱ ውስጥ እንዲያስገባቸው፣ አዎ ወደ መንጋው እንዲያመጣቸው እነዛ ልጆቻችሁን በዚህ ሰዓት እንጸልያለን።
አሜን።
እንጸልያለን ወገኖች።
አሜን።
አዎ በማሰብና በመጨነቅ ላይ ያላችሁ በዚህ ሰዓት ቤተሰብ በሙሉ በፊቱ እናቀርባችኋለን።
ሃሌሉያ።
ወገኖቼ ተስፋውን የሰጠ በዚህ በጭንቀታችሁ ጊዜ ጥሩኝ ያለ፣ በመከራ ቀን ጥሩኝ፣ በምትደነግጡበት ጊዜ ጥሩኝ። ብዙ ነው ሁኔታው፣ መከራ ሁኔታው ብዙ ነው ወገኖቼ። ነገር ግን ትእዛዝ ሰጥቶናል። ጥሩኝ ነው ያለው። በእምነት እንሆናለን፣ በእምነት እንሆናለን።
ሃሌሉያ። ሃሌሉያ።
አይዟችሁ አይዟችሁ፣ ያልፋል።
ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን።
ለዘላለም የተባረከ።
አዎ የልጄን ነገር፣ የወንድ ልጄን ነገር፣ የሴት ልጄን ነገር የምትሉ የቤተሰብ ጉዳይ ወገኖቼ እግዚአብሔር አምላክ የተመሰገነ ይሁን። ይህንን እግዚአብሔር መንፈስ ቅዱስ ወደ ልቤ ስላመጣ ነው የምጸልየው። አዎ ሰላም እንዲያልፍ፣ ረፍት እንዲያልፍ እግዚአብሔር አምላክ የተመሰገነ ይሁን።
አሜን። አሜን።
እናንተን በትዕግስት እንድትጠብቁ በመታገሳችሁ ነፍሳችሁን ታገኛላችሁ አለ ጌታ ኢየሱስ ክርስቶስ።
አሜን። አሜን።
እግዚአብሔር አምላክ የተመሰገነ ይሁን።
ሃሌሉያ።
በመታገሳችሁ ነፍሳችሁን እረፍት እንዲመጣ በቤታችሁ ውስጥ በዚህ ሰዓት እጸልያለሁ።
አሜን አሜን።
ሃሌሉያ።
አሜን አሜን።
እግዚአብሔር አምላኬና መድኃኒቴ ሆይ እኔ ጸልያለሁ ጌታ ስለ ልጆቻቸውና ስለ ትዳሮቻቸው በማሰብ ጌታ ሆይ በጭንቀት ውስጥ ያሉት፣ እረፍት በማጣት ውስጥ ያሉት በዚህ ሰዓት ጌታ እግዚአብሔር አምላክ የኔን ነገር የልጆቼን ነገር እያሉ የሚያለቅሱትን ጠዋትና ማታ በፊትህ እንባዎቻቸውን የሚያነቡትን ጌታ እግዚአብሔር አምላክ እንባቸውን የሚያፈሱትን ጌታ እግዚአብሔር አምላክ ሆይ ወንዶችና ሴቶች ልጆችን ጌታ ሆይ ይህን ቤተሰብ ታስብ ዘንድ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን እንጸልያለን።
እግዚአብሔር ቅዱስ ስትልኝ ጌታ ሆይ የዘላለም አሜን አሜን አሜን።
እግዚአብሔር አምላክ ሆይ በዚህ ሰዓት እኔ ጸልያለሁ።
አሜን።
የሰማይ አምላክ እግዚአብሔር ሆይ በዚህ room ውስጥ ባሉ ወንድሞቼና እህቶቼ በዚህ ሰዓት በክብር እንድታልፍ፣ በታላቅነት እንድታልፍ፣ በኃያልነት እንድታልፍ፣ በጌትነት እንድታልፍ ጌታ ሆይ በክርስቶስ ኢየሱስ ሕያው ስምና ስልጣን በላይ በሰማይ ባለው ጌታ እግዚአብሔር አምላክ ሆይ ነገር ሁሉ በሚቆጣጠረው በቅዱሱ በእግዚአብሔር ልጅ በኢየሱስ ክርስቶስ ሕያው ስም መጣን።
ኢየሱስ የምትሰማን ጌታ ሆይ
ፍጹም እረፍት ይለፍ ጌታ ሆይ። በሰሙት አርፎ እንዲቀመጡ ጌታ እግዚአብሔር አምላክ ሆይ ከስጋት ኑሮ ጌታ እግዚአብሔር አምላክ ሆይ ሃሌሉያ። በዚህ ሰዓት እኔ ጸልያለሁ ለዚህ ቤተሰብ ስለ ወንድ ልጆቻቸውና ስለ ሴት ልጆቻቸው የሚያስቡ በአንተ ፊት የሚያነቡ በጌታ በኢየሱስ ክርስቶስ ያው ስምና ወደ መንጋው ይመጡ ዘንድ ወደ በረቱ ይጨመሩ ዘንድ እግዚአብሔር ጥበብ እንድትሰጣቸው፣ ማስተዋል እንድትሰጣቸው፣ እውቀት እንድትሰጣቸው በጌታ በኢየሱስ ክርስቶስ ያው ስምና ስልጣን እንጸልያለን። ማንኛውም የክፉ መንፈስ ሐሳብና አሰራር ከዚህ ቤተሰብ ላይ ከነዚህ ልጆች ላይ የስጋ ነገር፣ የዓለም ነገር፣ የሰይጣን ነገር በጌታ በኢየሱስ ክርስቶስ ያው ስምና ስልጣን ወደ ጥልቁ ይወርድ ዘንድ እናዛለን።
በናዝሬቱ አይውረሳቸው ጌታ
ረፍት የሚነሳ መንፈስ
በኢየሱስ ክርስቶስ ስም
እግዚአብሔር አምላክ ሆይ የሚያስጨንቅ መንፈስ ጠዋትና ማታ በስጋት ያሉ ጌታ እግዚአብሔር አምላክ ሆይ በአንተ እንዲያርፉ በኢየሱስ ስም እኔ ጸልያለሁ።
ሃሌሉያ።
ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ በዚህ ሰዓት በዚህ ሰዓት ጌታ ሆይ አስባት፣ ይቺን ሴት አንተ አስባት፣ ስለ ልጇ ለምታስበው አስባት ጌታ ሆይ መልስ እንድትሆናት በኢየሱስ ስም እኔ ጸልያለሁ።
ሃሌሉያ። አሜን አሜን። እስራኤል
ረፍት እንድትሆናት እኔ ጸልያለሁ። ጌታ እግዚአብሔር አምላክ ሆይ በኃይልና በጉልበትህ በብርታትና በስልጣንህ እግዚአብሔር አምላክ ሆይ ነገሮችን በማበጃጀት እግዚአብሔር አምላክ ሆይ ነገሮችን እንደገና በማደስ እንድታልፍ በኢየሱስ ስም እንጸልያለን። ጌታ ሆይ ተባረክ። የሰራዊት ጌታ እግዚአብሔር አምላክ ሆይ ስምህ ይባረክ። አምላኬና መድኃኒቴ ሆይ እናመሰግናለን። ጌታ እግዚአብሔር አምላክ ሆይ ከዚህ በኋላም ከተቀዳ በኋላ የሚያዳምጡ ቤተሰቦች ጌታ ሆይ እንድታደርግላቸው በኢየሱስ ስም በዚህ ስፍራ ለመገኘት እያሰቡ ያልተገኙት ነገር ግን ስለ አንተ የሚያስቡ አንተ የምታውቃቸው እግዚአብሔር ሆይ ሰላም በዚህ ቤት ውስጥ ይሁን፣ እረፍት በዚህ ቤተሰብ ውስጥ ይሁን።
አሜን።
ጌታ ሆይ ሰላምን እተውላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ብለህ የተናገርክ ጌታ የሰላሙ ጌታ፣ የሰላሙ አለቃ፣ የሰላሙ ዳኛ ጌታ ኢየሱስ በዚህ ቤተሰብ ውስጥ አንተ ንገስ።
ሃሌሉያ።
ሃሌሉያ። ኦ የክብር መንፈስ፣ የእግዚአብሔር መንፈስ፣ ቅዱስ መንፈስ፣ ሃሌሉያ። ሌላው ደግሞ ስለ ትዳር እጸልያለሁ። ስለ ትዳር እጸልያለሁ። የማትነጋገሩ ባልና ሚስቶች በዚህ ሰዓት በትንሹም በትልቁም ሰይጣን በመካከላችሁ እየተገኘ ቤተሰብን እያወከ ያለ በዚህ ሰዓት በዚህ ቤት ትዳር ውስጥ እረፍት እንዲመጣ እንጸልያለን።
አሜን።
መግባባት እንዲመጣ እንጸልያለን።
አሜን። የእስራኤል
ቋንቋችሁን ያደበላለቀ የሰይጣን መንፈስ ከቤታችሁ እንዲወገድ እንጸልያለን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስምና
በዚህ ሰዓት የክብሩ ጌታ መንፈስ በመካከላችሁ እንዲመጣና እንዲያስማማችሁ ቃል ኪዳናችሁን እንድታስቡና እንድትመለከቱ እንድታድሱ በኢየሱስ ክርስቶስ ሕያው ስምና ስልጣን እንጸልያለን።
በናዝሬቱ በጌታ በኢየሱስ ክርስቶስ አሜን። ሃሌሉያ። አሜን። የእስራኤል
ወደ ገባችሁበት ቃል ኪዳን እንድትመለሱ እጸልያለሁ።
አሜን።
በዚህ ሰዓት ጫፍ ላይ የደረሳችሁ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን በመካከላችሁ የክርስቶስ ሰላም ይሁን ዘንድ እጸልያለሁ።
እግዚአብሔር አምላካችን አሜን።
እረፍት እንዲሆንላችሁ እጸልያለሁ።
አሜን። አሜን።
የማትግባቡ ወንድሞችና እህቶች ቅዱሳን በመካከላችሁ በቤት ውስጥ ሰላም የሌለው፣ እረፍት የሌለው፣ ሃሌሉያ፣ ይህ ትዳር ይሰራ።
ሃሌሉያ። በኢየሱስ በኢየሱስ አሜን። ጌታ ሆይ
ወደ ቃል ኪዳናቸው ይመለሱ። ቃል ኪዳናቸውን ያስቡ።
አሜን። የእስራኤል ቅዱስ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን
ጌታ ሆይ የዘላለም አምላክ እግዚአብሔር አምላክ ሆይ እነዚህን ባሪያዎችን ሊበጠብጥ ያለው በመካከላቸው ቋንቋቸውን ያደበላለቀ መንፈስ በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ከዚህ ቤተሰብ ውስጥ ይውጣ።
በኢየሱስ ስም የተረገመ በክርስቶስ ኢየሱስ ስም የተረገመ ይሁን። የተረገመ
መስማማት ይሁን፣ ሰላም ይሁን፣ እረፍት ይሁን፣ እርቅ ይሁን፣ ንስሐ ይሁን፣ መግባባት ይሁን በኢየሱስ ስም።
አሜን። ስለ ቅዱስ ስም የእስራኤል አምላክ እግዚአብሔር የእስራኤል አምላክ
ሃሌሉያ። አንተን ይመልከቱ፣ አንተን ይዩ ጌታ ሆይ። የእምነታቸው ጀማሪና ፈጻሚ የሆንከውን ኢየሱስ ክርስቶስ ለእነሱ ሲል በዛ በቀራንዮ መስቀል ላይ ተፈጸመ ያልክ የናዝሬቱ ኢየሱስ፣
ሃሌሉያ። ሃሌሉያ።
ተፈጸመ ያልክ፣ የሞትክ፣ የተቀበርክ፣ የተነሳ፣ በአባት ቀኝ ዘንድ የተቀመጥክ፣ በዚህ ሰዓት ጸሎትን የምትሰማ እነዚህን ወገኖቻችንን ትዳርና ቤት ቤተሰብን እንድታስብ በኢየሱስ ስም ጸለይን።
አሜን። አሜን። እግዚአብሔር ሆይ አሜን።
በዚህ ሰዓት ወደ ቃል ኪዳናቸው
የእስራኤል አምላክ እግዚአብሔር በቤታቸው ውስጥ አንተ
ጌታ ወደ ቀደመው ፍቅሮቻቸው እንዲመልሱ ከአንተ ጋር ጌታ ሆይ ትዕግስት የመንፈስ ቅዱስ ፍሬ ነውና በእነሱ መካከል እንዲበዛ ይቅር እንዲባባሉ ጌታ ሆይ እንዲስማሙ ጌታ ሆይ በማይስማሙት ነገር ላይ ተስማምቶ ጉዟቸውን እንዲቀጥሉ አንተ ትዕግስት እንድታበዛላቸው በጌታ በኢየሱስ ክርስቶስ ሕያው ስም ለአንተ ለታመኙ ለሕያው አምላክ አሳልፌ በእጅህ ሰጠው።
አሜን። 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 አሜን።
አንተ ከነሱ ጋር ሁን ጌታ ሆይ፣ አንተ ከነሱ ጋር ሁን።
ሃሌሉያ።
ሃሌሉያ። እህቴ ደግሞ ትቀጥላለች። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለስሙ ይሁን።
እንጸልያለን። አሁን ደግሞ የዘላለም አምላክ እግዚአብሔር ረጃችን በመካከላችን አለ።
Thank you Jesus. ሃሌሉያ።
የእግዚአብሔር መንፈስ በመካከላችን አለ።
አሜን። አሜን።
ወገኖቼ በዚህ ሰዓት በልቤ ባለው ነገር ላይ እንጸልያለን።
አሜን። ጌታ መንፈስ ቅዱስ
ምናልባት እነሆ የስጋ ነገር ያስቸገራችሁ ቅድም ስናገር እንደነበረ ሐዋርያው ጳውሎስ ምንድን ነው የተናገረው? ከዚህ ስጋ ማን ይለየኛል አለ። ወገኖቼ የናዝሬቱ ኢየሱስ በመስቀል ላይ በሞተ ጊዜ ኮነነው ነው የሚለው።
አሜን።
የእኔነት መንፈስ የሚያስቸግራችሁ ሰዎች ወገኖቼ በቤት ውስጥ ሊሆን ይችላል፣ ከወዳጅ ጋር ሊሆን ይችላል። እግዚአብሔር ይርገመው፣ መፍትሄ አለው።
አሜን።
የኮነነው የናዝሬቱ ኢየሱስ ክርስቶስ አገልግሎቱ ሙሉ ነው። ቅድም እንዳልኳችሁ እንደዚህ ይላል፣ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ነው የሚለው።
አሜን።
በጎ ነገር ማድረግ ይፈልጋል፣ ግን በጎ ነገር ማድረግ አይችልም። ይሄ የእግዚአብሔር ሰው ይሄንን ካለ ወገኖቼ ብዙዎቻችንማ እንዴት እንቸገርበታለን። አገር የሚያተራምስ ወገኖቼ፣ ቤት የሚያተራምስ የእኔነት ኢጎ እግዚአብሔር ሊፈውስ ዛሬ ወጥቷል። እግዚአብሔር ለዘላለም ስሙ የተባረከ ይሁን።
አሜን።
ቅድም እንዳነበብነው ነው።
አሜን።
ሃሌሉያ። ጸልያለሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላኬ ሆይ በእያንዳንዳችን ሕይወት ውስጥ ያለ
አሜን።
የስጋችን መገዘፍ እግዚአብሔር አምላኬ ሆይ እንደ ቃል እንዳንኖር፣ ከወንድሞቻችን ጋር እንዳንስማማ፣ በትዳር ውስጥ ካገኘናቸው ከሰጠን ባለትዳሮች ጋር አብረን እንዳንስማማ፣ እግዚአብሔር አምላክ ሆይ ከልጆች ጋር እንዳንስማማ፣ ከባል ጋር እንዳንስማማ፣ አምላኬ ሆይ ከሚስት ጋር እንዳንስማማ፣ ከወዳጅ ወገን ጋር እንዳንስማማ የእኔነት መንፈስ ይዞን እግዚአብሔር አምላኬ ሆይ ጠላት በስጋችን እየተጠቀመ የሚያንገላታን የክፋት ልጅ ጉልበት አምላኬና መድኃኒቴ ሆይ በመስቀል ላይ ተጠርቀህ ይሄን ሁሉ በጎ ያልሆነ ነገር እግዚአብሔር አምላኬ ሆይ በልጅ በኩል እንደኮነንክ ዛሬ ጌታ ሆይ ፊታችንን ወደ አንተ እንድናደርግ አቤቱ እግዚአብሔር ሆይ ዝቅ ማለትን፣ እግዚአብሔር አምላኬ ሆይ ሌላውን ማዳመጥን፣ ለሌላው መሆንን እግዚአብሔር ሆይ humility ን እንድትሰጠን በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት እጸልያለሁ።
አሜን። አሜን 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 Yes, Lord. አሜን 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 አሜን። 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 ሃሌሉያ። Thank you, Jesus. አሜን።
በዚህ የሚቸገሩ ጌታ ሆይ መልካም ማድረግ እየፈለጉ ጳውሎስ እንደተናገረ መልካምና በጎን ነገር ማድረግ የተሳናቸው ዛሬ ይህም ፈውስ ያስፈልገዋልና በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ይሄ የማንነት እግዚአብሔር ሆይ የወደቀ ይሆን ዘንድ ከእያንዳንዳችን ላይ የተነሳ ይሆን ዘንድ እግዚአብሔር ሆይ በፍጹም ፈውስ አምላካችን ሆይ በፍጹም ኃይልና ጉልበት በእያንዳንዳችን ላይ አንተ እንድትመጣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን።
አሜን። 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 አሜን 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 Thank you, Jesus. አሜን።
አምላኬ ሆይ አንተ ንጉሥ ሆነ እያለህ ኢየሱስ ከሰማያት ሰማያት ወርደህ ዝቅ ብለህ ያገለገልከን ያውም የሞትን እግዚአብሔር ሆይ መስቀልን ሞት የሞትክልን አምላኬ ሆይ ምሳሌ ሆነ ያለፍክልን የእስራኤል አምላክ እግዚአብሔር ዝቅ ማለትን እንድንማር ጌታ ሆይ ማዳመጥን እንድንማር እግዚአብሔር ሆይ እኔነት የሚለው ነገር ከኛ ውስጥ ገዝፎ ያለው እንዲወድቅ በዚህ ፈውስን እንድታመጣ በእያንዳንዱ ቤት ውስጥ እንድትገባ በኢየሱስ ክርስቶስ ስም እንጸልያለን።
አሜን። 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 ሃሌሉያ። Thank you, Jesus. አሜን። ጌታ መንፈስ ቅዱስ ሆይ ስምህ ይባረክ። ሃሌሉያ። ሃሌሉያ። Thank you, Lord. Thank you, Jesus. አሜን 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 አሜን።
ጠብን የሚያመጣ ጌታ ሆይ እኔነት፣ መቻቻል እንዳይኖር የሚያደርግ እኔነት ጌታ ሆይ
አሜን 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 አሜን። አሜን አሜን አሜን።
ወደ ጥፋት የሚመራ እኔነት እግዚአብሔር አምላኬ ሆይ በክርስቶስ ኢየሱስ ስም ከእያንዳንዱ ቤት ላይ የተነቀለ ይሁን ዘንድ በዚህ ሰዓት እንጸልያለን።
አሜን። አሜን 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 አሜን።
አምላኬ ሆይ ከመሪዎች ላይ እንዲነቀል እግዚአብሔር አምላኬ ሆይ ከአስተዳዳሪዎች ላይ እንዲነቀል፣ ከቤተሰብ ህይወት ውስጥ እንዲነቀል፣ ከህብረተሰብ ህይወት ውስጥ እንዲነቀል እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ እጆችን እንድትዘረጋ በዚህ ጌታ ሆይ እነሆኝ የሚልህን በሙሉ ጌታ ሆይ ፈውስ እንድታደርግ የእስራኤል አምላክ እግዚአብሔር አምላካችን ሆይ በዚህ ሰዓት እንጸልያለን።
አሜን። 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 አሜን።
ደግሞ እንጸልያለን ወገኖቼ። ምናልባት በዚህ ወቅት ላይ በብዙ የምትቸገሩ ስራ በማጣት ሊሆን ይችላል፣ በፋይናንስ ሊሆን ይችላል። ወገኖቼ ቤተሰቤን እንዴት አረጋለሁ፣ ምን አበላለሁ፣ እንዴት አስተዳድራለሁ፣ የወደፊቱ ነገር ምን ይሆናል እያላችሁ የምትጨነቁ ብትኖሩ የዘላለሙ አምላክ እግዚአብሔር የሰማይና የምድር ጌታ ፈጣሪ የሆነ ስለ እናንተ የሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ተብሎ እንደተጻፈ እግዚአብሔር መልካምነቱን ስለሚገልጥ
አሜን። አሜን። ጌታ ኢየሱስ አሜን። ጌታ ኢየሱስ አሜን አሜን። የሰራዊት ጌታ እግዚአብሔር ሆይ አንተ ታግዘን።
አምላኬ ሆይ እነሆ እነዚህን ቤተሰቦች ሁሉ ለአንተ አሳልፌ እሰጣለሁ።
አሜን። አሜን።
በምድር ላይ ያለውን ጌታ ሆይ የኢኮኖሚ ውድቀት እናውቃለን።
አሜን። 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 አሜን።
እግዚአብሔር ሆይ ብዙዎች ከስራ ተፈናቅለዋል።
አሜን። የሰራዊት ጌታ እግዚአብሔር አምላክ
ብዙዎች እግዚአብሔር አምላኬ ሆይ በጭንቀት ውስጥ አሉ። አምላኬ ሆይ በክርስቶስ ኢየሱስ ስም አንተ ሰላም የሆነው መንፈስ የሰላም አለቃ የሆንከው አምላካችን የምታረጋጋ መተማመኛና አለት የሆንክ የእስራኤል ቅዱስ በእያንዳንዱ ቤት ውስጥ እንድትገባ ጌታ ሆይ ልባቸውን እንድታሳርፍ፣ አእምሯቸውን እንድታሳርፍ የዘላለም ቅዱስ እግዚአብሔር ሆይ የሚከፈቱን በሮች እንድትከፍትላቸው እግዚአብሔር ሆይ አይኖቻቸውን ወደ አንተ እንዲያነሱ መታመኛቸው አንተ ብቻ እንድትሆንላቸው ጌታ ሆይ የሚያስጨንቃቸውን ሁሉ በአንተ ላይ መጣል እንዲችሉ አቅም እንድትሆን ጌታ ሆይ በዚህ የሚቸገሩ ቤተሰቦች እንድታስብ በዚህ ሰዓት ጌታ ሆይ እነሆ አሳልፈን በእጆች አደራ እንሰጣለን።
አሜን። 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 ጌታ መንፈስ ቅዱስ ሆይ ስምህ አሜን። አሜን። ሃሌሉያ። ሃሌሉያ። አሜን። ጌታ መንፈስ ቅዱስ አሜን። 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 አሜን።
የዘላለም አምላክ እግዚአብሔር አምላካችንና መድኃኒታችን ሆይ አንተ በጎ ነህ፣ አንተ ቸር ነህ።
አሜን። Thank you, Jesus.
እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናከብርሃለን፣ እናመሰግንሃለን።
ሃሌሉያ። አሜን። ጌታ መንፈስ ቅዱስ ሆይ ስምህ የተባረከ ይሁን፣ የተቀደሰ ይሁን።
ለልጆች የሚሆነው ነገር የማትነሳ አምላክ ስለሆንክ በአንተ ላይ መደገፍን እንዲያበዙ ጌታ ሆይ ወደ አንተ አይኖችን እንዲያነሱ እንድታግዛቸው በኢየሱስ ክርስቶስ ስም እንጸልያለን።
አሜን። ጌታ ሆይ አሜን። ጌታ መንፈስ ቅዱስ ሆይ
ደግሞ እንጸልያለን። ምናልባት በብዙ ህመም ውስጥ የምታልፉ ሰዎች ካላችሁ ምናልባት ለእናንተም ብቻ ላይሆን ይችላል፣ ለወዳጅ ለልጆቻችሁ ሊሆን ይችላል፣ ለባል ለሚስት ሊሆን ይችላል፣ ወገኖቼ ለዘመዶቻችሁ ሊሆን ይችላል።
አሜን። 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 አሜን።
እነሆ እግዚአብሔርን እንማጸነዋለን። እንደ ፈቃዱ መምጣት የሚችል አምላክ አለን።
አሜን።
አንድ ነገር እናውቃለን።
አሜን።
እግዚአብሔር የፈውስ አምላክ ነው ወገኖቼ።
አሜን። ሃሌሉያ።
እግዚአብሔር የሚያድን አምላክ ነው።
አሜን ኢየሱስ።
እግዚአብሔር ለዘላለም የተባረከ ይሁን።
አሜን ኢየሱስ። አሜን ኢየሱስ።
በመስቀል ላይ ራሱን በሰጠ ጊዜ የነፍስና የስጋ ፈውሳችንን ሰጥቶናል።
አሜን። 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 ጌታ መንፈስ ቅዱስ ሆይ ሃሌሉያ።
አገልግሎቱ ሙሉ ነው ወገኖቼ።
አሜን። አሜን። አሜን።
እንደ ፈቃዱ እንዲመጣበት እግዚአብሔርን እንማጸናለን በኢየሱስ ስም።
አሜን። አሜን። ጌታ መንፈስ ቅዱስ ሆይ አሜን።
ዛሬ እግዚአብሔር ሆይ በየጓዳቸው በምን አይነት መንገድ በምን አይነት በሽታ ተይዘው እንደሚማቅቁ ብዙዎችን እግዚአብሔር ሆይ በፊት ግልጥ የሆነ ለአምላካችን ሆይ በአንድ ጊዜ ሁሉ ስፍራ ሆነ ማየት የሚችል አቅም ያለ እግዚአብሔር ሉዓላዊ ጌታ እነሆ የታመሙትን በአልጋ ላይ ያሉትን እየሄዱን በስጋት ውስጥ ያሉትን ጌታ ሆይ በዶክተሮች የተነገራቸው ተስፋ የለውም የተባሉ እግዚአብሔር ሆይ ቀናቸውን አንድ ሁለት ሶስት ተብሎ ተቆጥሮ የተነገራቸው በአንተ ዘንድ ግን መልካምነት አለ፣ በአንተ ዘንድ ግን ፈውስ አለ፣ በአንተ ዘንድ ግን መዳን አለ፣ በአንተ ዘንድ ግን ሕይወት አለ።
አሜን። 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 Yes, Lord. አሜን። አሜን። ጌታ መንፈስ ቅዱስ ሆይ አሜን። አሜን። ጌታ ኢየሱስ።
እናምንሃለን የእስራኤል ቅዱስ እግዚአብሔር።
አሜን። አሜን። ጌታ መንፈስ ቅዱስ።
ፈቃድ ቢሆን ብለን እንለምንሃለን።
አሜን። አሜን።
እጆች እንዲዘረጉ ጌታ ሆይ
አሜን። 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 የሰራዊት ጌታ
በናዝሬቱ በጌታ በኢየሱስ ስም በየጓዳቸው ውስጥ ጌታ ሆይ እጆች እንዲዘረጉ፣ የእስራኤል አምላክ እግዚአብሔር አምላኬ ሆይ እጆች እንዲዘረጉ፣ የዘላለም ቅዱስ እግዚአብሔር ሆይ ፈውስን አንተ እንድታደርግ አምላኬ ሆይ ነው የተባለውን ማጥፋት የምትችል አምላክ በክርስቶስ ኢየሱስ ስምና ስልጣን በፍጹም ፈውስ እግዚአብሔር ሆይ አንተ እንድታልፍ በየጓዳዎቻቸው፣ በየመኝታዎቻቸው፣ በየሆስፒታሉ የተኙ ጌታ ሆይ እነሆ ወገኖቼ ስለሚማልዱላቸው አንተ ስላየሃቸው እግዚአብሔር አምላኬ ሆይ ስለቆጠርካቸው ይዘን እንቀርባለን።
አሜን። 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 ሃሌሉያ። ሮባ አሲ አሜን። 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 ሃሌሉያ። አሜን። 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 አሜን።
ጌታ ሆይ በእምነት በኢየሱስ ክርስቶስ ስም ፈውስ ለነሱ ትሁን፣ ፈውስ ለነሱ ትሁን፣ ማዳን ለነሱ ትሁን፣ የእስራኤል ቅዱስ መነሳት ይሁንላቸው።
አሜን። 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 አሜን።
ኢየሱስ በምድር በተመላለሰ ጊዜ እግዚአብሔር ሆይ እነሆ ብዙዎችን በየመንደሩ እየሄደ ጌታዬና አምላኬ ሆይ ወንጌልን እየሰበከ እየፈወሰ ብዙዎችን ጌታ ሆይ አንስቷልና ዛሬም ስራው ይቀጥላል።
አሜን። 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 አሜን።
የእግዚአብሔር መንፈስ በያሉበት ቦታ አንተ እንድታልፍ በናዝሬቱ በጌታ በኢየሱስ ክቡር ስም ጌታ ሆይ እንማጸንሃለን።
አሜን። አሜን። አሜን።
መዳበስ ይሁንላቸው እንደ ፈቃድህ እግዚአብሔር ሆይ አሳልፈን እንሰጥሃለን።
አሜን። አሜን።
መዳን ያለበት ይዳን ጌታ ሆይ በኢየሱስ ስም አሳልፈን ሰጠን።
አሜን።
አንድ ጸሎት ጸልያለሁ በመጨረሻ።
ሃሌሉያ።
ወጣቶችን ይዤ እቀርባለሁ በእግዚአብሔር ፊት።
አሜን።
በዚህ ክፉ ጨለማ በሆነ ዘመን ውስጥ እነሆ ብዙ ወጣቶችን ይዞ እየሄደ ያለ የአጋንንት የርኩሳን መናፍስት ሰራዊት አይኖቻቸውን ያንሸዋረረ፣ አእምሯቸውን ያንሸዋረረ፣ ልቦናቸውን ወደ ሌላ ወደ ጨለማ ወደ ክፉ ነገር የመራ ትውልድ እንዳይኖር ሊበላ የወጣ የጨለማ ጉልበት በናዝሬቱ በጌታ በኢየሱስ ስም ፈውስ ለእነዚህ ወጣቶች ይሆን ዘንድ ጌታ ሆይ በዚህ ሰዓት እንጸልያለን።
በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። አሜን። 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 አሜን።
እንጸልያለን ጌታ ሆይ በምድር ሁሉ እንደ ወረርሽኝ የመጣ ጌታ ሆይ በአደንዛዥ እግዚአብሔር ሆይ ጭስ፣ በአደንዛዥ ቅጠል፣ በአደንዛዥ በሆነ በተለያየ እግዚአብሔር ሆይ ከውጭ በመጣ substance ብዙዎችን ይዞ ጠርጎ ጠራርጎ አእምሮ የለሽ አድርጎ ብዙ ሊያገኙ ሊወጡ የሚችሉ መሪዎች ሊሆኑ የሚችሉ እግዚአብሔር ሆይ በዚህ ተብትቦ ባሪያ አድርጎ የያዛቸውን እናስለቅቃለን በናዝሬቱ በጌታ ክቡር ስም በኢየሱስ ስም።
አሜን። አባባ አንተ ትችላለህ ጌታ ሆይ። ሃሌሉያ። በኢየሱስ ስም። በኢየሱስ ስም። በኢየሱስ ስም። አሜን። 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 ሃሌሉያ። አሜን።
እነሆ እግዚአብሔር ሆይ ከስሩ እንናጠቃለን።
አሜን። አሜን።
እግዚአብሔር ሆይ በበቀል እንወጣለን በናዝሬቱ በጌታ ክቡር ስም።
አሜን። በኢየሱስ ስም።
ለዘላለም ወደ ጥልቅ ውረድ፣ ከላያቸው ላይ ይነሳ።
አሜን። አሜን።
እግዚአብሔር ሆይ ዓይኖቻቸው ይብሩ።
አሜን። አሜን። አሜን።
ፈውስ እግዚአብሔር ሆይ በእነሱ ላይ ትሁን።
አሜን።
እጅ እግዚአብሔር ሆይ የፈውስ እጅ በእነሱ ላይ ትሁን።
አሜን። ጌታ መንፈስ ቅዱስ ሆይ አሜን።
ወጣቶች ይዳኑ እግዚአብሔር አምላኬ ሆይ።
ሃሌሉያ።
ወጣቶች ይዳኑ እግዚአብሔር አምላኬ ሆይ በክርስቶስ ኢየሱስ ስም ይዳኑ።
አሜን። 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 Thank you, Jesus. አሜን።
በዚህ የሚጨነቁ ወላጆች እግዚአብሔር ሆይ ይረፉ።
አሜን። አሜን።
እግዚአብሔር አምላኬ ሆይ በክርስቶስ ኢየሱስ ስም እግዚአብሔር አምላኬ ሆይ እንዲህ ከመጥለፍለፋቸው የተነሳ ገና ለጋ ሆነው በ depression እየተመቱ ያሉ ራሳቸውን እያጠፉ እግዚአብሔር አምላኬ ሆይ ወደዚህ እየተገፉ ያሉትን
ጌታ መንፈስ ቅዱስ አሜን። አሜን። ጌታ ሆይ ክብር ይምጣ። ኢየሱስ ስም። በኢየሱስ ስም። በኢየሱስ ስም።
የሚያድነው እጅህ በኢየሱስ ስም ትመጣላቸው ዘንድ በዚህ ሰዓት እንጸልያለን።
አሜን። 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 ጌታ መንፈስ ቅዱስ ሆይ
ወገኖቼ እንጸልያለን። በእውነት ይሄ ወጣት ይዳን። እነዚህ ወጣቶች ይዳኑ።
አሜን። አሜን።
በኢየሱስ ስም የሚመልስ ክንድ ይመልሳቸው።
አሜን። አሜን። አሜን።
የእግዚአብሔር ምሪት በእነሱ ላይ ትምጣ።
አሜን። አሜን። አሜን።
መላእክቶች ይሸፍኗቸው።
አሜን።
በየሜዳ ተበትነው ያሉ ከንቱ ሆነው እንዲቀሩ እነሆ በጠላት እጅ የተያዙ ባሪያ ሆነው እንዲቀሩ በጠላት እጅ የተያዙ የተለቀቁ ይሁን።
አሜን። አሜን።
እናስለቅቃለን። ከጠላት እጅ እናስለቅቃለን፣ እናስመልጣቸዋለን።
አሜን።
በኢየሱስ ስም cover እናደርጋቸዋለን።
አሜን። አሜን።
መመለስ ይሁንላቸው እግዚአብሔር ሆይ፣ መመለስ ይሁንላቸው እግዚአብሔር ሆይ፣ መዳን ይሁንላቸው፣ መፈወስ ይሁንላቸው፣ ነፃነት ይሁንላቸው፣ ከስራት መፈታት ይሁንላቸው።
ሃሌሉያ። አሜን። ሃሌሉያ። አሜን፣ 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 አሜን። አሜን። አሜን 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 አሜን።
እናከብርሃለን የዘላለም አምላክ እግዚአብሔር አባት ሆይ፣ ስላደመጥከን ስም ይባረክ።
አሜን። ጌታ ኢየሱስ
ስለመለስክልን ስም ይባረክ።
ኢየሱስ ክርስቶስ ስም ይለቀቁ።
ድፍረታችን እንደ ፈቃድ የምንጸልየው ጸሎት አምላኬ ሆይ እንደሚመለስ እግዚአብሔር አምላክ ሆይ እነሆ በዚህ እናውቃለንና አምላኬ ሆይ ክብር ሁሉ በሰማይና በምድር ለስም ይሁንልህ።
ይለቀቁ፣ እስማማለሁ። ይለቀቁ፣ እስማማለሁ። አሜን። አሜን።
ስለሰማህን ተባረክ፣ ስለመለስክልን ተባረክ።
አሜን። አሜን።
በናዝሬቱ በጌታ በኢየሱስ ክቡር ስም አሜን።
አሜን። አሜን። ወገኖቼ ጌታ አምላክ የተመሰገነ ይሁን።
ሃሌሉያ። ሃሌሉያ።
እግዚአብሔርን እናመሰግናለን።
ተመስገን እግዚአብሔር ሆይ።
የሚገርማችሁ ነገር ነው። በትንቢተ ኢዮኤል ላይ እንዲህ የሚል ቃል አለ።
ተመስገን።
ትንቢተ ኢዮኤል ምዕራፍ 2 ቁጥር 32 ላይ እንዲህም ይሆናል ይላል ነቢዩ ሲናገር፣ እንዲህም ይሆናል ኢዮኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል።
ኢየሱስ ክብር ሃሌሉያ።
ደግሞም እግዚአብሔር የጠራቸው የምስራች የሚሰብክላቸው ይገኛሉ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አስቀድሞ በነቢዩ በክርስቶስ ኢየሱስ ሊፈጸም ያለውን ነገር ተናገረ። ወገኖች ክብር ለስሙ ይሁን። እንዲህ ይሆናል ይላል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ እግዚአብሔርም እንደተናገረ በጽዮን ተራራ በኢየሩሳሌም መድኃኒት ይገኛል አለ።
ሃሌሉያ።
ክብር ለስሙ ይሁን። ሃሌሉያ። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ አለ። እግዚአብሔር አምላክ የተመሰገነ ይሁን።
ክብር
በወንጌል የምስራች ተሰብኮልናል። ክብር ለስሙ ይሁን። ደርሶልናል የናዝሬቱ ኢየሱስ። ይሄ ብቻ አይደለም። የሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ይሄ ተፈጽሞ እዚህ ላይ እንመለከታለን። በምዕራፍ 2 ቁጥር 10 ነቢዩ የተናገረው በሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ተፈጽሞ እናገኛለን። እንደዚህ ይላል፣ የጌታን ስም የሚጠራ ሁሉ ይድናል አለ።
ሃሌሉያ።
አሜን ነው።
አሜን።
ምንድን ነው የተከናወነው? መንፈስ ቅዱስ ነው የወረደው። እግዚአብሔር አምላክ የተመሰገነ ይሁን። አዎ የጌታን ስም የጠሩ ሁሉ ዳኑ ወገኖቼ። አሁንም የጌታን ስም ነው የጠራ ነው። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
የጌታን ስም የሚጠሩ ሁሉ ይድናሉ። ክብር ለስሙ ይሁን። ጌታ አምላክ የተመሰገነ ይሁን።
ክብር ለእግዚአብሔር።
የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል።
ሃሌሉያ።
ወገኖቼ ጉዳዩ የእምነት ነገር ነው። ልብ በሉ። እያንዳንዳችን አሁን እኔ የተቀመጥኩበት ወንበር አለ፣ እናንተም የተቀመጣችሁበት ቦታ አለ። በምቾት ነገር ላይ ብትመለከቱ ያ የተቀመጥንበት wobble የሚያደርግ ቢሆን ኖሮ፣ የሚንቀሳቀስ ኖሮ ቢሆን ኖሮ በስጋት ነው የምንቀመጠው፣ በፍርሃት ነው የምንቀመጠው። ጌታ አምላክ የተመሰገነ ይሁን። በስጋም በነፍስም በመንፈስም በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርጋታ እንድንቀመጥ እግዚአብሔር ይርዳን።
አሜን።
የሰማነው ቃል፣ ያስተማርነው ቃል ወገኖች፣ የምንመሰክረው ቃል፣ የዳንበት ቃል በእርጋታ እንዲያስቀምጠን ክብር ለስሙ ይሁን።
ሃሌሉያ። አሜን።
በሁሉ ነገር ላይ አንድ ነገር ልንገራችሁ። አንድ እናት ታሞ ሆስፒታል ነበሩ። በሞት አፋፍ ላይ ነው ያሉት። እጄ የእግዚአብሔርን ቃል እያሰማቸው አጽናናቸው ነበር። አሁን በጣር ውስጥ ነው ያሉት። ምን ብላችሁ ነው ሄዳችሁ የምታጽናኑት? በስቃይ ውስጥ በፈተና ውስጥ ያለውን ሰው እውነቴን ነው የምላችሁ። አሰብኩ፣ ምን ልበል አልኩ። የሚገርማችሁ ነገር ነው፣ ጌታ መንፈስ ቅዱስ አንድ ቃል ሰጠኝ። አዎ ጌታ መንፈስ ቅዱስ አንድ ቃል ሰጠኝ። በርናባስ ሂድና አንተ ስቃያቸውን ታያለህ፣ ይሄንን የምችልበትን ጸጋ አብዛልኝ እንዲሉ ጸልይላቸው አለኝ። ጌታ አምላክ የተመሰገነ ይሁን። እኔ ተፈወስኩ። የዛን ጊዜ ጥያቄ ያጣው ሰውዬ፣ ምን እንደምል ግራ የተጋባኝ ሰውዬ፣ ብዙ ጊዜ የማጽናና ሰውዬ፣ በስቃይ ያለውን እያቃሰተ ያለውን ሰው ምን ብላችሁ ነው የምታጽናኑ? ይሄንን መልስ ሳገኝ በደስታ ሄድኩኝ። ወገኖች እማማ አልኳቸው፣ አሎ የእርሶን ህመም፣ አሎ የእርሶን ስቃይ፣ ነገር ግን አልኳቸው ይሄንን ህመምና ስቃይ የሚችልበትን ጸጋህን ስጠኝ ብለው ይለምኑ አልኳቸው።
አሜን አሜን።
ሃሌሉያ። እማማ ከዛ በኋላ ልቅሷቸው ተለወጠ፣ መቃሰታቸው ተለወጠ። እግዚአብሔር ሆይ ይሄንን አልችልም፣ እኔ ልሸከመው አልችልም፣ አንተ ጸጋህን አብዛልኝ ማለት ጀመሩ። እኔም ተደስቼ እግዚአብሔርን እያመሰገንኩ መጸለይ ጀመርኩ ለሳቸው። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ተስፋ የቆረጣችሁ ሰዎች አላችሁ።
ዛሬ በህመም ላይ ያላችሁ ሰዎች አላችሁ፣ በግራ መጋባት ላይ ያላችሁ አላችሁ፣ በስቃይና በጭንቀት በተስፋ መቁረጥ ውስጥ እኔ አልችልም፣ ጸጋህን አብዛልኝ በሉት።
አሜን።
ይመጣል ጸጋው። ሃሌሉያ። የሚያሻግር ጸጋ ይመጣል። የሚያበረታ ጸጋ ይመጣል። የሚያተጋ ጸጋ ይመጣል። ጸጋዬ ይበቃሃል አለው ለጳውሎስ። ሃሌሉያ። ይመጣል። ጌታ አምላክ የተመሰገነ ይሁን። ይህ ጸጋ ያለ ዋጋ ያለ ብድራት እንዲሁ የተሰጠን ነው። ክብር ለስሙ ይሁን። አሜን ትላላችሁ?
አሜን አሜን።
አሜን ትላላችሁ? አዎ። በዚህ አይደለም ወገኖች ያንን ጸጋ የሚመጣው፣ በሌላ ነገርም አይደለም፣ በኃይለ ቃልም ስለ ጮኽንም አይደለም፣ ሌላ ትንቢትም ሌላ ነገርም ስለተናገርነው አይደለም ወገኖቼ። Already ተገልጧል። Already ተገልጧል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ።
ሃሌሉያ።
ክብር ለስሙ ይሁን።
ሃሌሉያ።
ጸጋህን አብዛልኝ በሉት። ጸጋህን ስጠኝ በሉት። በህመም ላይ ያላችሁ እኔ አልችልም ስቃዩን፣ አልችልም ህመሙን፣ ይሄን የተከፈተውን በር ጌታ ሆይ ጸጋህን አብዝተህ ክፈትልኝ በሉት። እግዚአብሔር አምላክ የተመሰገነ ቁልፍ ነው እሱ። ክብር ለስሙ ይሁን። የክርስቶስ ጸጋ፣ የእግዚአብሔር ጸጋ፣ ሰማያዊ ጸጋ፣ ያለ ዋጋ ያለ ብድራት የተሰጠን ጸጋ፣ ክብር ለስሙ ይሁን። የተዘጋውን በር ይከፍታል ወገኖች።
ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን። ከክፉ ነገር ሁሉ ይጠብቃል ጸጋው። ስንጸልይ ጌታ አምላክ የተመሰገነ። እሱ ብቻ አይደለም። በምንጸልይበት ጊዜ ያ ጸጋ ወደኛ ሲመጣ በእግዚአብሔር ፈቃድ ውስጥ እንድንሆን ያደርገናል። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ጸጋ ያ ጸጋ ሲመጣ በእግዚአብሔር ፍቃድ ውስጥ እንድንሆን ያደርገናል። እግዚአብሔር አምላክ የተመሰገነ። እሱ ብቻ አይደለም ወገኖቼ፣ ያ የእግዚአብሔር ጸጋ የምትጠሩት፣ በጭንቀታችሁ ውስጥ የምትጠሩት ያ የእግዚአብሔር ክቡር ጸጋ ሲመጣ ወደ እግዚአብሔር በይበልጥ ያቀርበናል። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ የታከትነውን፣ የደከምነውን፣ ተስፋ የቆረጥንበትን ወገኖቼ ያ ጸጋ ሲመጣ ወደ እግዚአብሔር ያቀርበናል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ተብሎ የተጻፈው ቃል ይፈጸማል። እግዚአብሔር አምላክ የተመሰገነ ይሁን። ያ ጸጋ ሲመጣ ወገኖቼ፣ ያ ጸጋ፣ ያ ክቡር ጸጋ፣ ሃሌሉያ፣ ያ ድንቅ ጸጋ ወገኖቼ ባላችሁበት ሁኔታ ውስጥ ጥሩት፣ ጥሩት።
አሜን አሜን።
ወንድሜ እህቴ፣ በትዳር ውስጥ ጥራ፣ በልጆችና በማንኛውም ሁኔታ ውስጥ ያላችሁ ግራ የተጋባችሁት ወገኖች ያንን ጸጋ ጥሩት። ሃሌሉያ። ያ ጸጋ ሲመጣ ደስተኞች ያደርጋችኋል። ሃሌሉያ። ያ ጸጋ ሲመጣ ሐዘንን ወደ ደስታ ይለውጣል።
ሃሌሉያ።
አዎ፣ የተሰበርንበትን ነገር መጠገን ያመጣል። ከጨለማ ወደ ብርሃን ያመጣል። ያ ጸጋ ሲመጣ እግዚአብሔር አምላክ የተመሰገነ ይሁን። እሱ ብቻ አይደለም ወገኖች፣ ያ ክቡር ጸጋ ሲመጣ የጌታችን የመድኃኒታችን የራስ ወዳድነትን ስሜቶቻችንን ይቀንሳል። እግዚአብሔር አምላክ የተመሰገነ ይሁን። ቅድም እህቴ ስትናገር የነበረው ይሄ የኢጎ መንፈስ፣ ይሄ የኔነት መንፈስ፣ እኔ እበልጣለሁ የሚለው መንፈስ ያንን ያ ጸጋ ሲመጣ ይቀንሳል። አሜን ነው፣ ያስወግዳል። ክቡር ጸጋ ጌታ አምላክ የተመሰገነ፣ ያ ጸጋ ሲመጣ ከሁሉ ስቃይ ይፈውሳል። ለነዛ ለእኚህ እናቴ ስጸልይላቸው ጸጋህን አብዛልኝ ይበሉት አልኳቸው። ወገኖቼ እኔም ተፈወስኩ፣ እሳቸውም ተጽናኑ። ጌታ አምላክ የተመሰገነ ይሁን። በረቱ በዛ ጸጋ። እኔ አልችልም አሉ። ይሄን ህመም አልቻልኩም፣ ይሄን ስቃይ ወገኖቼ፣ ይሄን ስቃይ አልችልም አሉ። ስለዚህ ያ ጸጋ ሲመጣ ከሁሉ ስቃይ ይፈውሳል። ያ ጸጋ ሲመጣ ፈተናን ለማሸነፍ ይረዳናል። ክብር ለስሙ ይሁን። ማንኛውንም አይነት ፈተና በስጋ የሚመጣብንን፣ በመንፈስ የሚመጣብንን ወገኖቼ፣ በነፍስ የሚመጣብንን ያ ጸጋ ያስወግዳል፣ ያሳልፋል። እኛ አይደለንም፣ ማንም አይደለም ወገኖቼ። ስለ ስሙ ሲል ያ ጸጋ ሲመጣ ጌታ አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ያ ክቡር ጸጋ፣ ያ ድንቅ ጸጋ በሚመጣበት ጊዜ በመንፈሳዊ ሕይወታችን ውስጥ ጠንካሮች እንድንሆን ያደርገናል።
ሃሌሉያ።
አሜን ነው። ምክንያቱም ያለ ዋጋ ነው፣ ያለ ብድራት ነው የተሰጠ። እግዚአብሔር አምላክ የተመሰገነ ይሁን። እናንተን በዚህ ቦታ በዚህ መሳሪያ አድርጎ ያቆማችሁ ያ ጸጋ ነው። እኛን እንድንጸልይ ያቆመን ያ ጸጋ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ያ ጸጋ ወገኖች በሚመጣበት ጊዜ ነገሮችን ሁሉ ይለውጣል። አሜን ነው። ነገሮችን ሁሉ ያስተካክላል። እግዚአብሔር አምላክ የተመሰገነ ይሁን። በዚህ በአምላካችን ፊት እንድንሆን እግዚአብሔር አምላክ ይርዳን። ጌታ አምላክ የተመሰገነ ይሁን። በዚህ ሰዓት ደግሞ ወገኖቼ ሐዘን ደርሶባቸው በሐዘናቸው ምክንያት መጽናናት የተሳናቸውን እያሰብን እንጸልያለን። አንድ ወንድማችን ከዚህ ከከተማችን ቤተሰቡን ትቶ እያገለገለ እያለ ወደ አባቱ በድንገት ሄደ። ወገኖቼ በድንገት በድንገት ወገኖቼ፣ አዎ ይህንን ቤተሰብ በእግዚአብሔር ፊት እናቀርባለን። እግዚአብሔር አምላክ የተመሰገነ ይሁን። ይሄ እሱ ብቻ ሳይሆን ብዙዎች ደግሞ አሉ በአደጋ፣ አዎ፣ በተለያየ ሁኔታ በሚያውቁት በማያውቁት መንገድ አደጋ ደርሶባቸው፣ ፈተና ደርሶባቸው ቤተሰብ የተናጋ ወገኖች፣ አዎ፣ ለእነሱ ደግሞ እንጸልያለን። ጌታ አምላክ የተመሰገነ ይሁን። እግዚአብሔር እኛን ስላጽናናንና ስላቆመን ክብር ለስሙ ይሁን። አሜን ትላላችሁ። እግዚአብሔር አምላክ ሆይ እኔ እጸልያለሁ። አባዬ ሆይ፣ አንተ እኔና ቤተሰቤን እንዳጽናናኝ በዚህ ሰዓት በቤተሰብ የተጎዱትን እንድታጽናናቸው የያሬድን ቤተሰብ ይዘን በፊት እንቀርባለን። ልጆቹን፣ ባለቤቱን ጌታ እግዚአብሔር አምላክ ሆይ በድንገት በድንገት ጌታ ሆይ አንተን እያገለገለ እያለ ጌታ ሆይ ሄኖክ እንደተወሰደ፣ እንደተነጠቀ፣ ሞትን እንዳላየ እንዲሁ እያገለገለ ጌታ ሆይ ፍቃድን እየፈጸመ እያለ ወደ አንተ ስለመጣው ቤተሰብ ስለ ወንድማችን ጌታ ሆይ እንጸልያለን። ስለ ቤተሰቡ ደግሞ ጌታ ሆይ ፍጹም መረጋጋት፣ ፍጹም መጽናናት እንድታበዛለት በኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር አምላክ ሆይ ብዙዎች አሉ በአገር ቤት ያሉ በአደጋ ምክንያት የተነሳ ጌታ ሆይ ንብረታቸውን፣ ቤታቸውን፣ ትዳራቸውን፣ ልጆቻቸውን ያጡ ብዙዎች ናቸው። የመጽናናት ሁሉ አምላክ የሆንክ እግዚአብሔር ሆይ፣ መጽናናትን የምታውቅ አምላክ ጌታ ሆይ በዚህ ሰዓት መጽናናት እንድታበዛላቸው፣ በክርስቶስ ኢየሱስ በተጽናናንበት መጽናናት እንዲጽናኑ እግዚአብሔር አምላክ ሆይ በፊት እናቀርባቸዋለን።
አሜን።
አባት ሆይ ፍጹም መጽናናት እንድታበዛላቸው የዘላለም አምላክ የዘላለም አባት እግዚአብሔር አምላክ ሆይ ክብር ምስጋና ላንተ ይሁን።
አሜን ጌታ። አሜን።
ጌታ ሆይ ተመስገን። እኛ አይተናል፣ አይተናል፣ ተጽናንተናል፣ ቆመናል። ጌታ እግዚአብሔር አምላክ ሆይ ሐዘኑ ከእኛ ጋር ቢሆን ግን በአንተ በየዕለቱ እንጽናናለን። አጽናኝ በሆነው በመንፈስ ቅዱስ በውስጣችን ስለፈሰሰው በዚህ በመንፈስ በየዕለቱ ስለምንታደስ ጌታ ሆይ ባሪያህ ዳዊት እንደተናገረ ሁልጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም እንዳለ ከሰዓት በፊት አላለም፣ ከሰዓት በኋላ አላለም፣ ሁልጊዜ ነው ያለ።
ሃሌሉያ።
እግዚአብሔር አምላክ ሆይ እግዚአብሔርን አየዋለሁ በፊቴ አየዋለሁ በቀኜ ነውና አልታወክም እንዳለ በቀኛቸው እንዳለ እንዲያውቁ ጌታ ሆይ እንድትረዳቸው በኢየሱስ ስም እንጽናናለን።
ሃሌሉያ።
እግዚአብሔር አምላክ ሆይ ጨለማን ጌታ ወደ ብርሃን የምታመጣ፣ ማጣትን ወደ በረከት የምታመጣ፣ የተጣመመውን የምታቃና፣ አዲስ ነገርን የምትሰራ ጌታ ሆይ በዚህ ቤተሰብ ውስጥ አንተ እለፍ።
አሜን እግዚአብሔር። አሜን።
ጌታ ሆይ ስለሰጠን ወንድሞችና እህቶች ዛሬ አብረን ስለጸለይን እናመሰግናለን።
አሜን።
እግዚአብሔር አምላክ ሆይ ክብር ምስጋና ለአንተ ይሁን።
አሜን።
የሰማይ አምላክ እግዚአብሔር ሆይ ወንድሞቼና እህቶቼን በያሉበት ቦታ በዙሪያቸው የእሳት ቅጥር ሆነህ እንድትጠብቃቸው በኢየሱስ ስም እንጸልያለን።
አሜን።
በክርስቶስ ኢየሱስ ደም አንተ ትሸፍናቸው ዘንድ እንጸልያለን።
ሃሌሉያ።
በየዕለቱ በአንተ እንዲተጉ እንጸልያለን። እግዚአብሔር አምላክ ሆይ በሰሙት ቃል ብትርና ምርኩስ ድጋፍ እንድትሆናቸው በኢየሱስ ክርስቶስ ሕያው ስምና ስልጣን እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን እያንዳንዳችንን ስለፈወስከን፣ እኛም እነሱን በማየታችን እነሱም እኛን በማየታቸው ለእርስ በርስ ጌታ ሆይ እንድንጽናና እንድንፈዋወስ ጌታ ሆይ ይህን እድል ስለሰጠን እናመሰግናለን።
ሃሌሉያ። ተመስገን።
እግዚአብሔር አምላክ ሆይ ከእኛ ጋር ስለነበርክ እናመሰግናለን።
ተመስገን እግዚአብሔር።
የወንድሞቼና እህቶቼን ትዳርና ሕይወት ስለባረክ አመሰግናለሁ። መልስም ስለሰጠን እናመሰግናለን። ጌታ እግዚአብሔር አምላክ ሆይ መልሳችንን ስለሰጠን እናመሰግናለን።
ሃሌሉያ።
ስለፈወስካቸውና ስለፈወስከን እናመሰግናለን።
ተመስገን።
ስለጎበኘህን እናመሰግናለን። ጸጋና ግርማ ሞገስ ስለሆንከን እናመሰግናለን።
ተመስገን።
ቅባትህን በእኛ ላይ ስለለቀክ እናመሰግናለን።
ተመስገን።
ስላየህን እናመሰግናለን።
ተመስገን።
ሁለንተናችንን ስለዳሰስክ እናመሰግናለን።
ተመስገን።
ጌታ ሆይ ይህን ሁሉ እንለምናለን በቀራንዮ መስቀል ላይ ባከበረና በተወደደው ልጅ በናዝሬቱ በኢየሱስ ክርስቶስ ሕያው ስም ስማን።
አሜን።
አሜን አሜን።
አሜን።
ወንድሞቼና እህቶቼ እግዚአብሔር ይባርካችሁ።
ተመስገን።
ጌታ አምላክ የተመሰገነ ይሁን። እንግዲህ አሁን ፊት ለፊታችን በኢትዮጵያ አዲሱ ዓመት እየተቃረበ ነው። በእኛ ቤተክርስቲያን የጾምና የጸሎት ጊዜ አለን። ስለዚህ ከእሁድ ጀምሮ ጳጉሜ 1 ነው እስከ ሐሙስ ድረስ ጳጉሜ 5 ነው የሚሆነው። አርብ ደግሞ መስከረም 1 ነው የሚሆነው። ስለዚህ እንግዲህ በልባችሁ መንፈስ ቅዱስ እንዳሳሰባችሁ ለዚህ ሕዝብ ወገኖቼ በዛ ውስጥ በዛ ሀገር ውስጥ ላለው በኢኮኖሚም ቢሆን በማንኛቸውም ነገር ባለመስተካከል ምክንያት የተነሳ በጭንቀት ውስጥ ያሉትን እያሰብናቸው ያ እንዲያከትም አዲስ ነገር አደርጋለሁ እንዳለ እግዚአብሔር ነገሩን ሁሉ አስተካክሎ ወደ አዲሱ ዓመት እንዲያሸጋግራቸው ከእኛም ጋር በጸሎት እንድትሆኑ እንጋብዛችኋለሁ።
አሜን።
ስለዚህ እሁድ እንጀምራለን እስከ ሐሙስ ድረስ። ጳጉሜ 1 እሁድ ነው የሚጀምረው፣ እስከ ሐሙስ ድረስ 5 ነው። አርብ ላይ ደግሞ መስከረም 1 ይሆናል ማለት ነው። ስለዚህ የሰላም የደስታ እንዲሆን እያሰባችሁ እንድትጸልዩ እኛም እንደዚሁ እንቀርባለን። ጌታ የተመሰገነ ይሁን። ሐሙስ እንደ እግዚአብሔር ፍቃድ እንገናኛለን። ውድ ባለቤቴ ደግሞ ሮብ ሮብ የምታስተምረው የራእይ ትምህርት አለ። ለእሷም እየጸለያችሁ፣ ቀላል አይደለም ራእይ ትምህርት ማስተማር፣ ዮሐንስን ራእይ ማስተማር እግዚአብሔር ስለረዳት ነው። እንዳሁን ልታቆም ስትል no, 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 no አልኳት። ስለዚህ በርትታ እያጠናች ራሷን እያዘጋጀች መንፈስ ቅዱስ እየረዳች ቆማለችና ስለዚህ ለእሷም ጸልዩ፣ ለእኛም ጸልዩ። ጌታ ኢየሱስ ይባርካችሁ። እባርካችኋለሁ። በያላችሁበት ልቦናችሁን ወደ ሕያው አምላክ አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ።
አሜን።
እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ያብዛላችሁ።
አሜን።
እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ይጨምርላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን አሜን። ጌታ ኢየሱስ ከእናንተ ጋር ይሁን። በሚቀጥለው ጊዜ እስከምንገናኝ ደህና ሁኑልኝ። ጌታ ይባርካችሁ። አሜን።